አንደኛው ምንድን ነው ያለን ቤተሰብ ያው በእንትን ውስጥ ነው ያለው፣ በኦርቶዶክስ ውስጥ ነው ያለው እንዳለ የሰው ፍራቻም አለ። ስቀጥል ደግሞ ያንን እዛ የሚሰበከውን ነገር የሚነገረውን ነገር ካልሰማን ደግሞ እዛ አካባቢ ትንሽ ሻከር ያሉ ናቸው አንዳንድ ቦታዎች ማለት ነው። በመጽሐፍ ቅዱስም ብዙ ያልተገዛ
ብፁዕ አቡነ ገብርኤል አሁን በሕይወት አሉ የሉም? አሉ አሉ።
አይ እኔ እንጃ ሳይሞቱ ቀይ ሰውዬ ናቸው ታውቃቸው እንደሆነ ማለት ነው። በጣም የሚያምሩ ቀይ ሰው ናቸውና ምናልባት ታውቀው እንደሆነ ተፍኪ ኪዳነ ምሕረት ምናምንም መጥተው ያገለግላሉ በብዛት ማለት ነው።
አዎ የሉም አይደል?
እና አዎ የሉም የሉም በአሁኑ አዎ።
አዎ እንዳሉ።
እና እኛ በአቡነ ዲዮስቆሮስ ወሊሶ የነበረው ማርያም ገዳም ቤተክርስቲያን ታውቃት እንደሆነ
አላውቅም።
እዛ በጣም መናኝ ሰው ናቸው። የዛኔ ተፈትነን እዛ ድቁና የሰጡን ማለት ነው። ከዛን ጊዜ ነው እንግዲህ ምስጢራትንም ስናይ
እሳቸው የሚጠረጠሩት ነገር ነበረ ብፁዕ አቡነ ገብርኤል?
ብፁዕ አቡነ ገብርኤል ማለት እንትን ያሉ ናቸው፣ የነቁ ናቸው actually ማለት ነው። እንደዚህ መጽሐፍ ቅዱስ ላይ በጣም ትኩረት ያደርጋሉ። የዛኔ ማለት ነው እኔ እንደተረዳሁት ማለት ነው። መጽሐፍ ቅዱስ የግዴታ ሁሉም ቤት መድረስ አለበት ተብሎ ወደ ከ20 መጽሐፍ ቅዱስ በላይ ነበረ በዛን ጊዜ ማለት ነው። በ89 አካባቢ እንደዛ ነው። 89 90 አካባቢ ይሄ ነገር ማለት ነው። እና ምን ልልህ ፈልጌ ነው፣ እኔ actually መጽሐፍ ቅዱስ በማንበብ በጣም በጣም መነበብ ያለበት መጽሐፍ ብዬ አስባለሁ። ግን አንዳንድ እንትኖች አሉ፣ obstacle ኦች ይኖራሉ። ነገር ግን actually እኔ አሁን እንደ ዶግማ ብዙውን ጊዜ እኛ ኦርቶዶክሳውያን ያው እንደምታውቀው አንዳንድ ነገር የማይዋጡልኝ አሉ። ጥያቄ እንኳን ስንጠየቅ ስድብ ነው የሚቀድመን። አምባገነንነት እንደዚህ ተነከ፣ ይሄ ምስጢርን ለምን እንደዚህ ባከነ፣ የቤተልሔም ምስጢሮች አሉ፣ ያው ታውቃቸዋለህ ብዬ ነው ማወራ።
ልክ ነው።
እዛ ድረስ ደግሞ ከጳጳስ ጋር አንዳንድ ጊዜ ከመነኮሳቶች ጋር ስንቀድስ ያው በጠዋፍ አናት አናታችን እንደሚሉን ያው ታውቃቸዋለህ። ገጠር አካባቢ በጣም ደግሞ በድቁና ዙሪያ በጣም ተጽዕኖ አለ። ያም ያም አለ። Plus ይሄ ሁሉ ተደማምሮ እንዴ ለምንድን ነው ከመጽሐፍ ቅዱስ እውነት ለመናገር ማለት ነው አንዲት የሐዋርያ ቤተክርስቲያን አማኝ የእኛ ዘመድ ነበረችና እሷን አሳደናት ከሀገር አስወጥተናታል፣ እውነት ለመናገር ማለት ነው። እና አሁን ግን ሳስበው የሆነ ማለት ለምንድን ነው የሚል ጥያቄ ነው የሚፈጥርብኝ በብዛት ማለት ነው። ያው ኦርቶዶክስ ውስጥ ቢሆንም እዛ ውስጥ ደግሞ እንደዚህ እንደዚህ ነው ከተባለ ከቤተ ክርስቲያንም ያው ጀርባው ይጠና ይሄ ሰው ምናምን ምናምን ይባላል እና ግን ዞሮ ዞሮ ልቤ ውስጥ ያለ አንድ እውነታ አለ። እውነቱን መረዳት እፈልጋለሁ። እውነት የሆነ ነገር ማለት ነው ከመጽሐፍ ቅዱስ አንጻር። የዛኔ ታስታውስ እንደሆነ እንደዚህ አይነት ደግሞ ቅዱሳን ተብለው ጽላት የተሰራላቸው አልበዙም። እኛው ደግሞ ቦታውን መጥቀስ አልፈልግም። አሁን አባ ወልደ ትንሳኤ የሚባሉ ሰው መነኩሴ ናቸው። የሆነ ጽላት ላይ ይጸልያሉ። እኛ እያገለገልን እያለን ማለት ነው። የብቻቸው ነው፣ ተከልለው ነው የሚጸልዩት ማለት ነው። ከዛ መጨረሻ ሰውየው ሲሞት ጽላት ተሰራላቸውና ቤተ ክርስቲያን ገባላቸው ማለት ነው። አሁን እንዴት ነው እንደዚህ ሊሆን የሚችለው የሚል ደግሞ እዛም ጥያቄ ፈጠረብኝ ማለት ነው። ይጸልዩበት የነበረውን ጽላት ምንድነው የተደረገው? ቤተክርስቲያን ገባ፣ በስማቸው ተሰራላቸው ማለት ነው። አባ ወልደ ትንሳኤ ተብሎ ማለት ነው። ሰውየው አንካሳ ነገር ናቸው። ትልቅ የሸመገሉ ሰው ናቸው። ስለዚህ እንደዚህ ያው አለ አይደለም፣ personally ጥያቄ የሚፈጥርብህ አንዳንድ ነገሮች የሉ እዛ ውስጥ።
ነገር ግን ምስጢር ነው ተብሎ የተደበቀ ነገር ለምን ተደበቀ የሚለው ደግሞ በውስጥ እንደ ሰውኛ ደግሞ ራስን ትጠይቃለህ። ቄስ ማን ነው ወይም ደግሞ ቀዳሹ ጽላት ላይ ያንን ህብስት ስፈትት ወደ እሱ እንደማንቀርብ ያው ታውቀዋለህ ብዬ ነው። አንቀርብም ግን ሀበነ ተብሎ
እኛው ሰርተን ሰጥተን ነው ግን አትቅረቡ ብለው የሚሉ።
አዎ፣ እኛው ሰርተን ሰጥተን በጽዋ ደግሞ እዛው ላይ አድርጎ ጎን ለጎን ጽዋውን የደሙን ማለት ነው፣ የደሙን ምሳሌ ጽዋ እዛ ጎን ለጎን አድርገው እዛ ሲፈትቱ ሀበነ ብለው እኛ ደግሞ አንቀርብም።
ልክ ነው። ልክ ነው።
ለምን ትቀሰፋላችሁ? እሳት ነው እዚህ እንዳትቀርቡ ተብለን እንግዲህ ዙሪያውን የታቦት የሚቀመጥበት እንትን ታውቀዋለህ። እሱ ዙሪያ ከበን ነው የምንቀድሰውና አንቀርብም፣ እንፈራለን። ለምን? መጀመሪያውኑ የተሰጠን እንትን ስለሆነ ማለት ነው። ስለዚህ ልጅነት ምናልባት በጥምቀት ነው ከተባለ ደግሞ እምነት አይቀድምም የሚል ጥያቄ ደግሞ ይመጣብኛል። መጽሐፍ ቅዱስም አንዳንድ ያው ማያቸው ነገሮች ስላሉ ማለት ነው። ስለዚህ እነዛ ነገሮች ትርክቶች አሁን ኦርቶዶክስን እያራቆቱ ያለው ተረታ ተረቶች እነ መጽሐፈ ዶሮች የሚባሉ ደግሞ ቅርብ ጊዜ የሚተረኩ ትረካዎች ስሰማ ለማንም ሳላወራ ለራሴ ብቻዬን እንዴት ነው ሊሆን የሚችለው ይሄ ነገር ጥያቄ ይፈጥርብኛል። እና ስንጠየቅም ጥያቄውን refuse ከማድረግ ውጪ መልስ አይኖርም ብዙ ጊዜ ማለት ነው። እኔም የምጠይቃቸው ራሴን የምጠይቀው ነገር አለ። ፕሮቴስታንቶች ግን በቃ ከመጽሐፍ ቅዱስ አንጻር በጣም እውነት ለመናገር ማለት ነው ሳላደንቅ አላልፍም። መረጃ ስለሆነ እውነት ስለሆነ አሁን እኔ እውነት ለመናገር እንዳ ነው ወደዛ ነው ወደዚህ ነው ለማለት በልቤ ውስጥ ያለው እውነታ ነው እንጂ እንትን አይደለም። ቤተክርስቲያን እንደማንኛውም ሰው እሄዳለሁ ግን
ቆይ ዲያቆን ቆይ አንድ ሁለት ሰዎች አሉ ከታች
እሺ፣
አንተን እንደሚያውቁ አድርገው እየተናገሩ ነውና ዳንኤል ለምን ወጣህ? ለምን ወጣህ? አውቀዋለሁ ብለህ ነበር እንዴ? እሺ ቆሎ እንዴት ነህ?
ሰላም፣ እንዴት አደራችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን። ታውቀዋለህ? ይህን ሀቃቁን ታውቀዋለህ?
አዎ።
Okay። የት ነው የምታውቀው?
እኛ ሰፈር ሲያገለግል አውቀዋለሁ። ግን ከኦርቶዶክስ ነው ሳይሆን ፕሮቴስታንት ሆኖ ማለት ነው። ተወግዞ ወጥቷል።
የት ነው የእናንተ ሰፈር?
እሱን ለምን እነግርሃለሁ? ልትመጣ ነው?
እሺ ሀቃቁን የት ነው ያንተ ሰፈር?
እስቲ ሰፈሩን ጠይቅልኝ መጀመሪያ።
አደለም፣ ሀቅ ሀቁን ለምን ተዋሻለህ? በጌታ በኢየሱስ ክርስቶስ ላይ ውሸት ምን ያደርግልሃል?
ግድ የለህም፣ ሀቅ ሀቁን ተወውና የት ሰፈር እንደሆንክ ብቻ ንገረኝ። ከዛ በኋላ ሀቁን እነግርሃለሁ።
ሰፈሬን ለምን እነግርሃለሁ? ሰፈሬን ከነገርኩ እኮ ትመጣለህ። ገና ስለተነሳው ነው ድምፅ የለህ።
ምን ብንመጣ ምን ችግር አለ ታዲያ? ብንመጣ እኛ
አሁን የመጣሁት ለዛ ነው።
ብንመጣ ምን ችግር አለ? ሰፈር
ለህይወቴ ታሰጉኛላችሁ።
ቆይ በምንድን ነው?
አይ ቁም ነገር አንተ ታቦት ተቀርጾ ሚስጥር ነው ትላለህ እንዴ? ለሰውየው ታቦት ተቀርጾ ጽላት እንትን ብሎላቸው ይሄ የማይመስል ውሸት እኮ ነው። ሀቁን አሁን ሀቅ ነው ያወራው አንተ።
በጣም ያሳዝናል።
አንተ ውሸትህን ነው ማለት ነው። ሳታውቀው አውቀዋለሁ ያልከው ውሸትህን ነው ማለት ነው።
No፣ አውቀዋለሁ።
ቆሎ
እኔ እኮ ለዛ እኮ ነው።
የት ነው የምታውቀው ነው እኮ ያልከው።
እንዴ ኤርሚያስ አውቀዋለሁ አልኩህ። ሰፈሬን አልነግርህም፣ እሱ ያውቃል።
ሰፈሩን ተው፣ እሺ፣ ሀገሩ የት ነው? እሺ ሀገሩን ንገረን፣ ዝም ብለህ ሰፈሩን ተው፣ ከተማውን ንገረን። ሐዋሳ፣ ዲላ፣ ሆሳዕና፣ ሀገረ ሰላም።
ዲላ ነው ዲላ።
ዲላ ነው።
አበስኩ ገበርኩ ማለት ይሄ ነው።
ኧረ ይሄ ሰውዬ እንደውም ምዕራብን አያውቀውም።
እንግዲህ እኔ ጭራሽ መንገዱንም አላውቅም። አሁን እሱ የሚለውን ማለት ነው። ደስ የሚለው ነገር ማለት ነው።
ውርደት ማለት
እንግዲህ ይሄ ነው እንግዲህ ተረት ተረት ማለት እኔ እንጃ። እውነት ለመናገር በጣም እንደው በቃ እንደው ሃይማኖቷንም የምናሰድበው እኛ ነን ብዬ አስባለሁ። አሁን እውነት ለመናገር እግዚአብሔር ምስክር ነው።
ሀቃቁን እኮ።
በቃ እያሰደብናት እያሰደብ
ስለዚህ ኦርቶዶክስ ከሆንክ ለምንድን ነው ኦርቶዶክስ የምታሰድበው?
ወንድሜ ይኸውልህ አንድ ነገር ልንገርህ፣ ችግር የለውም። እኔን የትም ብታቅም ባታቅም እኔ ምንም ደንታዬ አይደለም። አንድ ነገር ልንገርህ ግን እውነቱን ሐቁን ትክክለኛው የመጽሐፍ ቅዱስን የምታነብ ከሆነ የምታውቅ ከሆነ ሃይማኖቱን አታሰድቡ። ቢያንስ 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 ማለት ነው እየተደረገ ያለው ማለት ነው።
ሃይማኖት ሃይማኖት አላሰደብም።
በቃ የማናውቀውን ነገር አናውቅም። ቆይ ግድ የለህም።
እኛ ስማ፣ እኛ ጣዖት ስናመልክ አሁን አንተ ህብረት እያደረግክ ነው።
ስማኝ ስማኝ፣ እኔ ስለ ጣዖት ስለ ምናምን ያነሳሁት ነገር የለም።
ጣዖት የምታመልክ ከሆነ ተናገር አንተ። ቆይ ሀቁን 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 ጣዖት የምታመልክ ከሆነ ተናገር አንተ።
ቆይ
እኛ ጣዖት አምላኪዎች አይደለንም። ጣዖት አምላኪዎች ናቸው ከሚሉ ጋር ህብረት አድርገህ ኦርቶዶክስ ነኝ የምትል አንተ ነህ። እኔ ጣዖት አምላኪ ምንም የውሸት አባት እኔ ጣዖት ስናመልክ የት ነው ያየን?
ቆይ ውሸት የውሸት አባት ማን ነው? ልንገርህ፣ ውሸት የውሸት አባት ማን ነው?
አንተ ኦርቶዶክስ ነኝ ብለሃል።
እስቲ እግዚአብሔር ምስክሬ ነው።
አንተ
እኔ አውቃለሁ በለኝ። እችን ብቻ እግዚአብሔር ምስክር ነው አውቃለሁ በለኝ።
ስማ፣ ለምን እምላለሁኝ?
በል አለቀ።
አንተ ጣዖት አምላኪ ነህ እየተባልክ ለእነዚህ መተህ የምደሰቁረው አንተ ማነህ ነው የኔ ጥያቄ። ጣዖት አምላኪ ነህ አንተ ኦርቶዶክስ ነህ ካልክ ስማኝ፣ ነው አትናገር አይደለም።
አትናገር ማለት ትችላለህ ወዳጄ። አትናገር፣ ሀቁን እኔ ሀቁን ያልኩት
ጣዖት አምላኪ ነህ ካልክ ኦርቶዶክስ ጣዖት ስታመልክ የት ነው ያየሃት? አየዋ። ስለዚህ ይሄ ነው ችግር። አንተ
ስለ ጣዖት አንስቻለሁ እንዴ?
እሱ እኮ ጣዖት አምላኪ ነው አምላኪ አይደል እኮ አላለም።
ስለ ጣዖት አንስቻለሁ።
ምንም ነገር አላለም።
እዚህ የተሰበሰቡት ይኸውልህ፣ እዚህ የተሰበሰቡት ባልቴቶች ቁጭ ብለው ይኸውልህ፣ ቁጭ ብለው እዚህ የተሰበሰቡ ባልቴቶች ቁጭ ብለው እንትን የሚሉት ጣዖት አምላኪ ናችሁ
እኛን ጠይቀናል። ታዲያ እሱን ለምን እሱን
ይኸውልህ
ነው የሚሉ።
ችግር የለም እሱ እኛን ተሳደብ።
ይኸውልህ ባልቴቶችን ስድብም አትሳደብ።
ግን እሱ ጣዖት ቆይ ቆይ አንዴ ሀቃቁን ቆይ ሀቃቁን ተው።
ነው ሀቃቁን ልቀቅለት፣ ለኤርሚያስ ልቀቅለት። አዎ እነግርሃለሁ።
እሱን ተው፣ እሱን ለእኛ ተሰ
ባልቴት ነህ። ቁጭ ብለህ ወንጌል ስበክ። ብዙ ጊዜ ነግሬሃለሁ።
ችግር የለም። እሱ ስድቡን ለእኛ ታደርገዋለህ።
ቁጭ ብለህ ወንጌል ስበክ።
ግን እሱ ጣዖት አምላኪ ናችሁ ብሎ አላለም። ከእሱ ጋር አውቀዋለሁ ነው ያልከው።
እናንተ ጣዖት አምላኪ ናችሁ ስትሉ ነው የምትሉ። ስለዚህ ጣዖት ስናመልክ የት ነው ያያችሁ?
ልክ ነው እኮ ጣዖት አምላኪ ናችሁ። እሱን እኮ እኛን ከጠይቀን እነግርሃለን ነው ብዬ
አይ አይደለንም። እንደ አንተ ስታመልክ ከነበረ የአንተ ስህተት ነው።
እኮ ይኸውልህ፣ አሁን እሱን አንተ ከፈለክ በመረጃ አሳየን ብለህ ካልክ አንድ ሁለት ብዬ አስቆጥርሃለሁ ማለት ነው።
ምንም አታስቆጥርም ኤርሚያስ።
በመረጃ
ይኸውልህ 3 ዓመት ሙሉ ስራ ቦታ ምናምን እደበርብሃለሁ፣ እሰማሃለሁ፣ ግን በቃ እደበርብሃለሁ።
ታዲያ የራሱ አንድ ትልቅ እድል አይደል እንዴ ታዲያ?
No ልደበርብህ እኮ ነው ይሄ የምታወራቸው እንትኖች አሉ።
3 ዓመት ሙሉ ሰምተሃል። ግድ የለም ተደበርብኝ። እሺ ቆይ ፖል mute አድርገው፣ እንትን ኔትወርክ ጥሩ አይደለም።
ሰማ በጣም ማለት ነው እንትን ከምትለው ማለት ነው።
ኔትወርክ ጥሩ አይደለም።
ሰማ በጣም አወራሮች ምኖች እነዚህ ድፋባቸው ድፍባቸው። ከዚህ በላይ ምን fun አለ? እኛ እኮ stand-up comedy እኮ ከፍለን ነው የምናየው። ምን ሆነህ ነው?
ታዲያ አሁን ይሄ ታዲያ አሁን እኮ ታዲያ አንዱ ስሙን የሚመጥነው ይሄ አሁን ተው ራስህ ለዚህ ላልከው ድፋባቸው ብሎ ላለው አንደኛ በውሸት በወንድምህ ላይ ዋሻ ማለት ነው።
ኤርሚያስ
ሁለተኛ ቆይ አድምጠኝ፣ መተህ እሱን ባላለው ወነጀልከው።
No No ውሸት ነው የዋሸው። እናንተ ለምን ውሸት ትቀበሉታላችሁ? ታቦት ከተቀረጸ ታቦት ይወጣል አይደለ?
እኮ ለምን ታዲያ አውቀዋለሁ ብለህ ያልከው ሰውዬ እኮ ዲላ ነው የማውቀው።
ሰውየውን ስለዚህ ለምን ይዋሻል? ሚስጥር ነው ለምን ይላል? ሚስጥር ያልሆነ ነገር ሚስጥር፣ ታቦትን የሚያክል ነገር ተቀርጾላቸው ሚስጥር ነው ይላል እንዴ?
አንተ አይተው ታውቃለህ ታቦትን?
ኦርቶዶክስ ነኝ እንዴት አያለሁ? አልችልም። ዲያቆን አይደለሁም፣ ካህን አይደለሁም። ለምን አያለሁኝ?
እኮ ለምንመኑ ሚስጥር እንደሆነ ታውቃለህ አይደል?
ሲወጣ ግን አያለሁኝ።
ታቦት።
ምንም ሚስጥር ቢሆን ምንም ሚስጥር የለውም። በቃ እግዚአብሔር ስጋና ደም የሚፈተትበት ነው።
እሺ፣ የጌታ ስጋና ደም ቅዱስ ቁርባን ቅዱስ ቁርባን ትቆርባለህ?
በቃ ከተመ። ቆርቤ አውቃለሁኝ። አዎ። አሁን ያለሁበት አሁን ያለሁት ውጭ ስለሆነ መቁረብ አልችልም።
ምንድን ነው የጠጣኸው? ምንድን ነው የበላኸው? ምንድን ነው የጠጣኸው? ችግር የለውም። ምንድን ነው የሰጡህ? ምንድን ነው የጠጣኸው? ምንድን ነው የበላኸው? ያኔ
ወንድሜ አንተ ይኸውልህ አንተ ዳቦ አንተ ዳቦ ቂጣ ጋኑን እየላሰ ምናምን እያላችሁ የምታላግጡበትን እኛ የምናከብረውን ክቡር ስጋ ደሙን
ካህኑ ያጎረሰ ካህኑ ያጎረሰ ካህኑ ምንድን ነው የሰጠህ ነው ያልኩህ። ምንድን ነው የበላኸው? ከካህኑ እጅ ምንድን ነው የበላኸው? ወይ ምንድን ነው የጠጣኸው? ከካህኑ እጅ ከዲያቆኑ እጅ ምንድን ነው የተቀበልከው?
ነገርኩህ እኮ ኤርሚያስ፣ አንተ ብዙ ጊዜ እያላገጥክ ገጋኑ እየላሳችሁ አተላውን የምትለውን እኛ ክብር የምንሰጠውን የጌታ ኢየሱስ ክርስቶስ ስጋና ደም የሚፈተትበት ታቦት እንደሚባል እናውቃለን።
እሱ እኮ መጽሐፍ ቅዱስ ማነው መጽሐፍታችሁ ነው ያለው። እሱ እኮ መጽሐፍታችሁ ነው ያለው። ታዲያ እኔ አይደለሁም። አተላ ያለበትን ጋን ይላስ ብሎ የሚለው እኔ አይደለም።
እኛ ካለን ክብር የተነሳ እኮ ነው ኤርሚያስ።
ድርሳን
ጋኑ ይኸውልህ፣ የሰው ልጅ ሰማ የሰው ልጅ ማሩን እንኳን ሙጣጩን ይሟጣል።
እንዴ እኔ ታዲያ አታክብሩ እኮ አላልኩም። ላሳው
አንተ ምን ሆነህ ነው?
ወንድምዬ እኔ አተላውን እኮ ላሱ አልኩ። እንደውም እኮ ባለፈው ስናገር ትንሽ እየተደማመጠ ነው።
ችግር የለም። ስማ፣ የጌታ የተንጠባጠበውን ደሙን ምኑን ብልስ ለእኔ ምንም ችግር የለውም።
ቆሎ እየተደማመጠ ነው።
ለአንተ የዘቀጠ ነገር ይመስልሃል፣ ለእኛ ክብራችን ነው።
እሺ፣ እየተደማመጠ ነው። እኔ ይኸውልህ አተላ አትላሱ አላልኩም። እንደውም ምንድን ነው ያልኩት?
እኛ ክብራችን ነው። ነገርኩህ እኮ።
ኧረ ቆይና እየተደማመጠ እናውራ እንጂ።
የጌታ የኢየሱስ ክርስቶስ የሆነ ነገር ሁሉ ክብራችን ነው።
Okay፣ እኔ እኮ እየተደማመጠ እናውራ ነው ብዬ የምልህ። Okay፣ እየተደማመጠ እናውራ። አንተ ስታወራ እኔም ሳወራ፣ እኔም ሳወራ አንተም ስታወራ ነው ጥሩ።
እሺ።
እኛ ይኸውልህ ስለ መድኃኒዓለም አተላ አተላሱ አላልንም። እንደውም ምናልባት እግዚአብሔር ከረዳኝ እየደወልኩ ኢትዮጵያ ውስጥ አተላ የት የት ቦታ እንደሚገኝ እየደወልኩ ብጠይቅና No, ብረዳችሁ ቆይ እንደማመጥ እኮ ቶሎ እንደማመጥ እኮ ነው የምልህ።
አዩ ክብሩ አልገባህማ። እኛ የምንለሰው የጠላ የምናምኑን አተላ ሳይሆን የቀረውን ይኸውልህ ኤርሚያስ፣ ይሄ ነው ሰው የምታስተው፣ ውሸት ነው።
ለምንድን ነው ለምንድን ነው የማታስወራኝ?
ለምን አስወራለሁ ስትዋሽ ውሸት እኔ
ላውራና እኮ እሰጥሃለሁ ነው የምልህ። ላውራና እሰጥሃለሁ።
No፣ እንደዚህ እንትን ዝቅ እያደረግክ አይደለማ ክብራችን።
እኔ ዝቅ እያረኩ አይደለም እያወራሁ።
አተላ ይኸውልህ፣ አተላ የምትለው አተላ የጠላ የጠላ አተላ የምን አተላ አይደለም።
እሺ ጨርስና አወራለሁ።
ገብቶሃል አይደለ? ዲያቆናቱ ሲያዘጋጁ የነበረውን ቅዱስ ቁርባን የተቀመጠበትን ዕቃ አተላ የተባለው ያንኛውን ነው እንጂ አንተ የጠላውን የጋን ይሄ የጠጅ ምናምን፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ኤርሚያስ ወደ ቀልብህ ተመለስ ተው። ጌታ ኢየሱስ አብዝቶ ይወድሃል። እውነት እውነት እልሃለሁ። እኛ ችግር የለም። ኦርቶዶክስ አንድ ነገር ልንገርህ፣ ፕሮቴስታንት ከመጣ ጀምሮ ዝም ብላችሁ ትደነቁራላችሁ፣ ትጮዋላችሁ። 70,000 60,000 ደርሳችኋል በልዩነት፣ ገና 100,000 ትገባላችሁ። በየሰፈሩ እንደነገርኩ ባለፈውም ነግሬሃለሁ። ሸምሱ ይመስል ሱቅ ይዘህ ቁጭ ትላለህ ሁልህም በየቤት church church ይዘህ። ባለፈው ደግሞ ቅቤ የቀባልንህ ነበር፣ ይቅርታ ዘይት የቀባህ ማን ነው? ያ አገልጋይ ጓደኛ ሰሞኑን ስህተት ሰርቷል። ደውልና ይቅርታ ጠይቆ ነው እንደ በጋሻው። እና ስላዳመጣችሁኝ አመሰግናለሁ። አንተን የማዳምጥበት ምንም እንትን የለኝም። Have a nice night።
በዕለታች ወደ ታዳምጣለህ። እኔ ምንድን ነው ያልኩትኝ? እኔ እቀጥላለሁ። ምክንያቱም 3 ዓመት ሙሉ የሰማኝ ወንድም ነው። ይህም ቤት ትቶ እንደማሄድ በጣም እርግጠኛ ነኝ። ታች አለ። 3 ዓመት ሙሉ ተከታትሎኛል። በአንደበት መስክሯል። እኛ ምንድን ነው ያለው? እኔ አተላ አትላሱ አላልንም፣ አልወጣንም። አተላውን ግን ከክርስቶስ ደም እኩል ነው አትበሉ ነው ብለን ያልነው። እንደውም ምንድን ነው ያልኩት እኔ ባለፈው ስናገር ከዚህ በኋላ ከተቻለ ትንሽ አተላው ላይ ጨው ጣል እያደረጋችሁበት ብትልሱ ነው ያልኩት። እና አሁንም እኔ የእውነት ነው ብዬ የምለው እናቴ ወዳለችበት ወደ ገጠር ወደ አርሲ ደውዬ ብዙ አረቄም ጠላም እዛ ገጠር ስለሚጠመቅ የሱሱን ሁሉ እንትን coordinate ተደርጎ ተሰብስቦ ወገኖቻችን ኦርቶዶክሳውያን በገንዳ ውስጥ እየተደረገላቸው ጨው ትንሽ ላዩ ላይ ጠብ እየተደረገበት ቢጠጡ ምን ክፋት አለው? ምንም እኮ ክፋት የለም። የኑሮም ውድነት ነገሩ ወደዛ የሚያስኬድ ነው። እኛ አተላ አጠጡ አላልንም። አተላ አጠጡ አላልንም። ጠጡ ጠጡ፣ አትላሱ አላልንም። ስለ መድኃኒዓለም ላሱ። ግን እሱን መጥተህ ከክርስቶስ ደም እኩል ነው ስትለን ነው እኛ ጋየህ ፀጉራችንን እንደ ጃርት የምታቆመው ማለት ነው። ጌታችን ደም ላይ አትቀልዱበት ነው። ያንተ ጌሾና እንትን የብቅል ድፍድፍ አምጥተህ ከክርስቶስ ደም እኩል ነው እሱን ከክርስቶስ ከደሜ እኩል ቆጥርልሃለሁ ብሏል ስትለኝ ያኔ እንግዲህ አገራዊ ጦርነት ይነሳል ማለት ነው ከኛ ጋር። ምክንያቱም የቀለዳችሁበት በክርስቶስ ደም ላይ ነው እና ጠጡ። እኔ በጆግም ካገኛችሁ ጠጡ፣ በገንዳም ካገኛችሁ ጠጡ። የእውነት እንደምንም እንደው የአቅሜን ዘማሪ ዳጊንም ደውዬለት ከአፋር አካባቢ አሞሌና ጨው መግዣ ልከን ጠጡ። በዚህ አጋጣሚ ግን ከብቶች ሰላማዊ ሰልፍ እንዳይወጡባችሁ ሰጋለሁ። እሱ ስጋቴ ነው። የቦረናና የሐረር ሰንጋዎች down down እንዳይሏችሁ ማለት ነው። አጠጡ አላሉ እና ይህንን ያለው ደግሞ ድርሳነ መስቀል ነው፣ እኔ አይደለሁም። ማን ጎርጉራ ደብረ ክፍልከኝ ሳነብ አገኘሁት። በቃ እሱ ጥፋት ከሆነ እንግዲህ አፉ በሉኝ ይላሉ የሀገሬ ሰዎች። ሳነብ አገኘሁት። ምልህ መግዛት አልነበረብህም አንተ ለምን እንደምትጎረጉረው መጽሐፍቶቹን ብለህ ካልከኝ ማንበብ ደስ ይለኛል። ሳነብ አገኘሁት። እና ጠጡ። የማይጠጣ ነገር የለም። ወጥራችሁ ጠጡ። እኛ የጌታን ደም እንጠጣለን። መታሰቢያ የሆነውን ማለት ነው። ወይኑን መታሰቢያ የሆነውን ለመታሰቢያ ያድርጉት ያለውን እሱን እንጠጣለን፣ ህብስቱንም እንበላለን። እንደውም እኔ የተወሰነ ገንዘብ ተዋጥቶ አተላ ባለበት አካባቢ እየተፈለገ አንዳንድ በጣም ደግሞ የሚሳደቡ እህቶች አሉ። በዚህ ጉዳይ ላይ በጣም ወጥረው ማለት ነው። ስታያቸውም አንዳንዶቹ ፎቶቸው ቀጫጭን ነው፣ ቢጠጡ ምናልባት ትንሽ ኪሎም ሊጨምሩ ይችላሉ። ለሙ ብዬ እያልኩ ያለሁትኝ ይሄ ካስቀየማችሁ ይቅርታ አልጠይቅም። ጠጡ አተላ thank you። እና ወንድማችን በደንብ ሰምቶኛል ማለት ነው።
እና
አቃቁን ዳንኤልም አውቃለሁ እያለህ ነበር ከላይ ያለው።
Hello።
እስኪ የት እንደሚያቀሱ ደግሞ ነገር ይሄ ያኛው ቱሉ እንትን ወሊሶ ነው ያለ፣ ይሄኛው ደግሞ ጊምቢ ሊልህ ይችላል። የት እንደሚያውቅህ ጠይቀው ዳንኤል።
በመጀመሪያ ኤርሚ፣ አሁን እንዲሁ ለአንተ እንደ ጥያቄ፣ አሁን ልጁ ከወጣ በኋላ ያወራኸው ነገር የትኛውን ኦርቶዶክስ፣ የትኛውን ሙስሊም፣ የትኛውን ኢአማኝ እንደሚያንጽ ለራስ ለህሊናህ መልሰው ያወራኸው።
በጣም ኦርቶዶክሳውያን ነው የሚያነሳው።
እኮ እሱን ለራስህ ያንጻል ያልከውን እንዲሁ ለራስህ ያዘው እና
መጽሐፋቸው ላይ ማነጽ አይደለም ያድነናል ብለዋል። አተላው እንደዛ ትጸድቃለህ እኮ ተብሏል።
እሺ፣ ዋናው እኔ ይሄ
ድርሳናችሁ እኮ ነው የተናገረው ዳንዬ። ድርሳነ መስቀል ላይ እኮ ተጽፎ ነው የተገኘው። እኔ እኮ ውሸት አይደለም በካሜራ ያሳየው።
ይጻፍ ይጻፍ። አንተ ስላወራኸው ወሬ፣ ስለ አሞሌው ጨው፣ ስለ አፋሩ፣ ስለ ገንዘብ መላኩ፣ ስለ አተላው፣ ስለ ጨው ያወራኸውን የትኛውን ኦርቶዶክስ አሳመን እንደምትመልስበት ለህሊናህ ልቶና
እኔ በአተላ አይደለም ኦርቶዶክስን ተመልሱ ብዬ ማለት እኔ በወንጌል ነው። እኔ የኢየሱስ ክርስቶስን የማዳን ወንጌል ነው። እሱን ስናገር እንዴት በኢየሱስ ክርስቶስ
ወንጌል ነው። አተላ ብሎ ጨው ብሎ ማለት ወንጌል ነው።
No, አይደለም። ጨው መጽሐፍ ቅዱስ እኮ የዓለም ጨው ናችሁ ይላል። እኔ ግን ያልኩትኝ የአፋርን ጨው ገዝተን አተላውን እንጠጣለን ምን አገባህ ብለው ስላሉ ከጠጣችሁ ዘንዳ ምን አለበት ጨው ገዝቼ ደግሞ ብጨምርበት እኛ
እኮ አሁን አንተ እንደዚህ ስላልከው ኤርሚያስ ያለው ነገር ልክ ነው ብሎ የአንተ የምትከተለውን እምነት የሚከተል ሰው ይኖራል ብለህ ነው የምታስበው?
ለምንድን ነው እኔ አተላ ላሱና የኔን እምነት ተከተሉ እኮ አላልኩም። እኔ በክርስቶስ ኢየሱስ ንስሐ
አተላ ላሱ ካልክ ምን እያልክ ነው ታዲያ? ከአፋር አስመጣለሁ፣ ከዳጊ ብር ጠይቃለሁ፣ እኔ እልካለሁ እያልክ።
ድርሳናችሁ አተላላሱ ይላል። እኔ ከድርሳኑ ጋራ ድርሳኑ ትክክል አይደለም ብዬ ስናገር እንዴት በክርስቶስ ኢየሱስ ሞትና ትንሣኤ እንድታምኑ ጌታችን በመስቀል ላይ ሞቶላችሁ ሳለ አተላልሳችሁ ትጸድቃላችሁ፣ አተላው ከክርስቶስ ደም እኩል ነው ብሎ ይላል መጽሐፉን ብዬ ስል ደጋግሜ ሳሳይ ካሜራ ከፍቼ ግዕዝ ከአማርኛ ገጽ እያሳየው
አሁን እሱ point ኤ እኔ እሱ አይደለም። አሁን መጨረሻ ላይ የተናገርከው ነገር ሰው አያንጽም። ከአንድ አማኝ ነኝ ከሚል ሰው የሚጠበቅ ንግግር አይደለም።
በደንብ ነው የሚያንጸው brother፣ በደንብ ነው የሚያንጸው።
እሺ በቃ ያንጽ፣ በቃ እሺ ያዘው፣ በቃ ያንጽ። ለአንተ ሀቃቁን ኦርቶዶክስ ነህ?
አደርብኝ፣ ቆይ አደርብኝ፣ ያዘው ብለህ አይደለም። እኔም አንተ የትኛውን ነው የሚያንጸው ነው ብለህ ያልከኝ። ቤተክርስቲያኒቱ እኮ ከማነጽ አልፎ ቆይ እንደ ቅዱስ ቁርባን ይሆንላችኋል ትድኑበታላችሁ ብላ እኮ ጽፋለች። አተላ ያለበትን ጋን በመላሱ ይላስ በቁርባን ፈንታ ይሆንለታል ብላለች። አንተ ስለማነጽ ትለኛለህ። ቤተክርስቲያኒቱ እኮ ያድናል እኮ ያጸድቃል እኮ ብላ ተናግራለች። እኔ እንደውም የኔ አያንስም እንዴ ስለማነጽ
ዘላለማዊ ልጅነትን ይሰጣል ተብሏል።
ያጸድቃል ብሏል። አዎ ድነትን
ዘላለማዊ ልጅነትን ያገኘ ያለ ጥምቀት፣ ያለ እምነት፣ ያለ ቁርባን ያንን አተላ መላስ ዘላለማዊ ልጅነት ያሰጣል ተብሏል።
ልጅነት ማግኘት ማለት ድነትን ማግኘት ማለት ነው። የእግዚአብሔር ልጅ መሆን ማለት ነው።
እኮ ዘላለማዊ ልጅነትን ያሰጣል ይላል።
ስለዚህ ያገኛል። ቅዱስ ቁርባን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይል የለ
እኮ። ስለዚህ ልክ እንደዛ የዘላለም ሕይወት ያሰጣል አተላው ይላል።
አዎ አተላው ከቅዱስ ቁርባን እኮ ነው። እንደ ቅዱስ ቁርባን የሆነ ካሜራ እኮ ከፍተን ልናሳይ እንችላለን። እዚህ ዳኒ
አሁን ችግሩ ድርሳነ መስቀልን
ካሜራ ከፍቼ ላሳይ እችላለሁ አልኩ።
ምዕራፉን ሙሉውን ታነበዋለህ።
ቅዱስ
ለምሳሌ ይሄ ያለበትን ምዕራፍ አንድ ሶስት ገጽ ታነብላችኋለህ እዚህ ላሉት።
Brother፣ እኔ መጽሐፉ ሙሉን ያነበብኩት የማንንም የደብተራ ቅዠት እዚህ 600 ሰው አስቀምጬ ሶስት ገጽ አላነብም። መጽሐፉን ሙሉን አንብቤ ካሜራ ገጽ
ችግሩ እሱ ነው። ታዲያ ቁንጽል ሀሳብ ስትይዝ ብዙ ጊዜ ትስታለህ።
አንተ አታውቀውም እኮ መጽሐፉን እኮ አታውቀውም። ቁንጽል ለማለት አንተ መጽሐፉን እኮ አታውቀውም። ከፈለክ አንተ ሄደህ ጆግህን ይዘህ መጠጣት ነው። ለመጽሐፉ የምትከራከር ከሆነ ማለት ነው። ጠጡ አተላ አረቄ ጠላ እየፈለጋችሁ ማለት ነው። የጌታን ደም ከአተላ እኩል ነው ስትሉን ግን እንቃወማችኋለን ማለት ነው። ይህንን የአጋንንት ትምህርት እናፈርሰዋለን። አይ ለምን ታፈርስብኛለህ አተላይም ብለህ ካልክ ጨው ገዛልሃለሁ፣ ጠጣ። በቃ ምን ልረዳ ይችላል? ኢትዮጵያዊ እንደመሆኑ መጠን ጨው ልግዛ፣ እጠጣዋለሁ ብለህ ካልከኝ ጨው ልግዛልህ እልሃለሁ። አተላ በጨው ለከብቶች ሲጠጡ ስለማቅ ማለት ነው። አያንጸኝም ብለህ ካልከኝ ንግግር ቤተክርስቲያንህ እኮ ያድንሃል ብልሃለች። አንተ ማነጽ ነው እንዴ? ያድናል፣ የዘላለም ሕይወት ያሰጣል ብልሃለች። ከጌታ ደም እኩል ነው ብልሃለች። ከጌታ ስጋ እኩል ነው፣ እንደ ቁርባን ይሆንለታል እኮ ነው ያለችው። ቁርባን ማለት ምንድን ነው? ቅዱስ ቁርባን ስጋው ደግሞ ማለት ነው። አንተ እዚህ አያንጽም ብለህ ትለኛለህ። ቤተክርስቲያኒቱ እኮ ያድናል ብላ ትላለች። በቀልድም እያዋዛው ልንገራችሁ ብዬ ነው። ቀልዱ ግን እኮ የተጻፈ እኮ እውነት ነው። ለእኔ ቀልድ ነው፣ የእናንተ ግን እኮ የተጻፈ እኮ እውነት ነው። እንዴ ሰው እንዴት አተላ ላስና ትጸድቃለህ ብለህ ስትል 21ኛው መቶ ክፍለ ዘመን ላይ ሆነ ይሄን እንዴት ታምናለህ ብለህ ስትለው ወጣቱ ምን አገባህ ጠጣዋለሁ ላለኝ ጨው ልግዛልህ ብያለሁ። አይ ይሄማ ነውር ነው ብለህ ካልክ አሁን ዳንዬ ይሄ ነውር ነው ብለህ ካልከኝ ልክ ነው ዳንዬ፣ ነውር ነው። አንተ አማኑኤል ሞቶልሃል የኃጢአት ይቅርታ ሊሰጥህ፣ ስለዚህ በእሱ በማመን የኃጢአትን ይቅርታ ታገኛለህ ነው ብዬም ብለህ ልክ አይደለም ብለህ ካልከኝ ይሄንን አተላና ፍርፋሪ እኮ ነው የሚለው። የወደቀ ፍርፋሪ የበላ እንደ ስጋው፣ አተላ ያለበትን ጋን የላሰ ጠላው አልቆ አተላ ያለበት ጋንን በምላሱ የላሰ እንደ ቁርባን በቁርባን ፈንታ ይሆንለታል ይላል። ፍርፋሪው እንደ ህብስት እንደ ጌታ ስጋ፣ አተላው ደግሞ እንደ ጌታ ደም በቁርባን ፈንታ ይሆንለታል ይላል። እሰጥሃለሁ። ስለዚህ ይህንን እኔ ስናገር ምን አለበት ብለህ ካልከኝ ጨው ልግዛልህ ነው ብዬ የምልህ። ምንም ይሄው አምላክ እግዚአብሔር ምስክር ነው። ጨው ልግዛላችሁ ነው ብዬ የምልህ። ጣዕም እንዲኖረው አተላው ስጠጡት ጣዕም እንዲኖረው ጨው ነገር ጠብ ማድረጊያ። አይ እኛ ጨው አላጣንም በቤት ብለህ ካልከኝ እሺ ገንዘቤ ተረፈ ማለት ነው። እንዴ አንድ ሁለት ዶንያ መግዛት አያቅተኝም ጨው እና በየቤቱ ሩብ ሩብ ኪሎ የሚሆን ቢዳረስ አተላው ላይ ጠብ እየተደረገ ይጠጣል ማለት ነው። በቃ አይ ይሄ እንድን ትምህርት አልቀበልም ብለህ ካልከኝ አትቀበለው ነው ብዬ የምልህ። እና ልክ ከመሬት አንስቼ ከልቤ ፈጥሬ የኦርቶዶክስን ስም ዝም ብዬ በከንቱ ማነሳ እንዳይመስልህ ማለት ነው። እና ይሄ ነው የምለው። መቀጠል ትችላለህ ዳንኤል።
ሀቃቁን ኦርቶዶክስ ነህ? ሀቃቁን ሀቃቁን
I think እየሰማ ነው። ሀቃቁን አለ እያወራ ከሆነ mic mute ነው።
አለሁ።
ኦርቶዶክስ ነህ?
ያወራ።
ነኝ። አዎ።
አንድ ሰው ኦርቶዶክስ ለመባል ምንድን ነው መስፈርቱ?
መስፈርቱ ምንድን ነው?
አንድ ሰው ኦርቶዶክስ ነኝ ብሎ claim ሲያደርግ ምንድን ነው መስፈርቱ? አዎ አንተ ኦርቶዶክስ ነህ ልትለው የምትችለው በምንድን ነው?
አሃ
ክር ማሰር ማለት ነው።
ምናልባት አንተ ለማለት የፈለግከው ስለተረዳው ነው። ምናልባት እንትን ልታስተካክለኝ ትችላለህ።
ምን አልክ? ምን አልክ?
አንደኛው ቤተክርስቲያን አንደኛው ያው መስቀልያ ልብስ ለብሶ ቤተክርስቲያን መሄድና መሳለም፣ ክር አስሮ ድርሳናትን፣ ታምራትን፣ ገድላትን በነዛ ማመንና በአባቶች በንስሐ አባት በተለያዩ አይነት ነገሮችን በእነዚህ ውስጥ ማለፍ ነው ልትለኝ ነው።
ልትለኝ ነው አይደለም፣ እየጠየቅኩህ ነው። አንተ ምንድን ነው ኦርቶዶክስ እያልኩህ ነው፣ እየጠየቅኩህ ነው። አንድ ሰው ኦርቶዶክስ ነኝ ሲል አዎ አንተ ኦርቶዶክስ ነህ ልንለው የምንችለው እንዴት ነው ነው እያልኩ ያለሁት።
በቃ አጭርና ግልጽ ነው። ክር ያሰረ ነው። በቃ ኦርቶዶክስ no፣ ክር ያሰረ ነው።
የተለየ ምን እንዴ የተለየ እኮ ምንም ነገር የለውም።
ማተም ማተም ያሰረ።
ታውቀዋለህ እኮ ይሄ የሚጠየቅ ነገር አይደለም። እንደውም የሚገርመኝ ብትጠይቀኝ ማለት ነው በመጽሐፍ ቅዱስ አንጻር ብትጠይቀኝ የተሻለ ይሆናል እንጂ አንድ የኦርቶዶክስ እምነት ተከታይ ለመባል ምንድን ነው መስፈርቱ የሚባለው ይሄ ትክክለኛ ጥያቄ ነው ብዬም አላስብም እውነት ለመናገር።
አየህ በቃ ይኸውልህ፣ አሁን በቃ አንተ አሁን ኦርቶዶክስ አይደለህም።
ግን እኔ የማምነው
ይህንን አስረግጬ ልንገርህና ለፍ እታች ያላችሁ 625 ሰዎች ይህ
እ?
No, no, no፣ ዲያቆን
ሰውዬ
እ
ቆይ ዲያቆን
ኦርቶዶክስ አይደለም።
እ
ዲያቆን አንድ ኦርቶዶክስ፣ ቆይ ቆይ፣ አንድ ኦርቶዶክሳዊ ቆይ አንዴ ቆይ።
አንድ አንድ ቆይ ቆይ አንዴ ቆይ አንዴ። አንተ ኦርቶዶክስ አይደለህም። ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ አታውራ።
እሺ
አማኝ አይደለሁም፣ የምንም ቤተ እምነት ተከታይ አይደለሁም ማለት ትችላለህ። የምትፈልገውን ለማውራት ወይ ድሮ ነበርኩ እያልክ እንደ ኤርሚ ማውራት ትችላለህ፣ መብት ነው። ግን አሁን ኦርቶዶክስ ነኝ ብለህ ልብህን ሞልተህ ብትናገር page ህን ገብቼ አይቼዋለሁ። የእነማንን share ስታደርግ እንደነበር፣ የእነማንን repost ስታደርግ እንደነበር እያየሁት ነው ሙሉ።
እሺ አሳይ። እሺ።
ስለዚህ ኦርቶዶክስ ነኝ ብለህ ገብታችሁ ይዩት። 600 ምናምን ሰዎች የእሱን click አድርጉትና አቃቁ የሚለውን ግቡና ውስጥ ይዩት። ምን ምን እንደሆነ ያሳያቸዋል። የነ ጆንን የነ በጋሻውን ምናምን ነው repost የሚያደርገው። አንድ ኦርቶዶክስ የሚሸጥ
Okay፣ ኦርቶዶክስ ይሄንን share አያደርግም ማለት ነው። እውነታውን share አያደርግም እያልከኝ ነው በሌላ መልኩ አይደለ?
ነገር የለም ፔጁ ላይ። ኦርቶዶክስ ሳትሆን ኦርቶዶክስ
ቆይ ስማኛ ስማኛ፣ እውነቱን share አያደርግም እያልከኝ ያለው እውነቱን share አያደርግም።
ኦርቶዶክስ ነኝ ብለህ ኦርቶዶክስ አንድ ኦርቶዶክስ የሆነ ሰው የበጋሻውን share ሊያደርግ አይችልም። በቃ
እኔ ማንኛውንም ማለት ነው ማንኛውም ከመጽሐፍ ቅዱስ መሰረት ያለው ጸጥ በል ልትለኝ አትችልም።
ዝም አሁን ጸጥ በል ቆይ፣ ጸጥ በል ጸጥ በል ቆይ፣ ጸጥ በል። ኦርቶዶክስ አለመሆንህን አንድ እዚህ ጋር ላሳይና ከዛ በኋላ ማውራት ትችላለህ።
ስማ አንተ ስድብ የለመድክ
እኔ አልተሳደብኩም፣ አልተሳደብኩም፣ አልተሳደብኩም።
ይኸውልህ ልንገርህ፣ እኔ ይኸውልህ no የእኛ ክራችን ስድባችን ነው።
ምንም ሌላ ነገር አታውራ። ስድብ የሚባል ነገር ካፌ አልወጣም።
ልብ በል። አሁንም ልንገርህ ኦርቶዶክስ አይደለህም ልትለኝ አትችልም።
ይኸውልህ፣ አይ ይሄንን ፖለቲካውን ቶ ይሄንን ፖለቲካውን ቶ እኔ አሁን ምንም ስድብ ነገር አልተሳደብኩም።
ቶ እሱን ቶ ከፈለክ ከነ ቦታው የቀደስኩባቸውን ቦታ አስፈላጊ ከሆነ አሳያለሁ።
ከአፌ ምንም ስድብ አልወጣም። ስለ ቦታው ቶ አሁን አንተ ኦርቶዶክስ ነህ ወይ ስለ አዎ ብለሃል።
ይኸውልህ ይኸውልህ እኛ የበከትነው ልንገርህ የበከትነው በስድብና በጽንፈኛ no ልብ ግልጹን ነው የምነግርህ።
ግን አሁን አይደለሁም በልና ወሬውን መቀጠል እንችላለን። እሺ አይደለሁም በልና ወሬውን አይደለሁም በላ አይደለሁም ኦርቶዶክስ አይደለሁም በል።
አይደለሁም በል የሚባል ነገር የለም። እውነታውን አልክድም ወዳጅ።
ለምንድን ነው እውነቱን ሳወጣብህ የምትንጫጫው?
እንዴ ይኸውልህ ስማ፣ መንጫጫት አይደለም መንጫጫት እውነቱን ስነግርህ ለምን አትቀበልም?
ለምንድን ነው የምትንጫጫው? ለምን ትንጫጫለህ? ቆይ ለምን ትንጫጫለህ? ኦርቶዶክስ አለመሆንህን ሳረጋግጥልህ ለምንድን ነው የምትንጫጫው? እኔ ኦርቶዶክስ አይደለሁም፣ ፕሮቴስታንትም አይደለሁም፣ የምንም አማኝ ተከታይ አይደለሁም በልና ደግሞ
አንድ ነገር ልንገርህ፣ ይሄ ነው የእኛ ችግር። ይኸውልህ በቃ በአጭርና ግልጽ ማለት ነው የእኛ ችግር ይሄ ነው።
ከዛ በኋላ ወደ እንደዛ ብለህ መቀጠል ኦርቶዶክስ ነህ? ኦርቶዶክስ ነህ
አዎ በእርግጠኝነት አዎ።
አለመሆንህንማ ይኸው እኮ አሳየን። አንደኛ ኦርቶዶክስ ለመሆን ምን እንደሚያስፈልግ እንኳን አታውቅም።
አሃ የግዴታ የግዴታ በቃ አሰስገሰሱንም መደገፍ አለብኝ ማለት ነው ኦርቶዶክስ ለመሆን።
ሁለተኛ አሃ አሁን
ልንገርህ እነሱን የግዴታ no ብታውቀው ኖሮ ማለት ነው።
ይኸውልህ ይኸውልህ
ይኸውልህ ብታውቀው ኖሮ ይሄ ይሄ ስህተት አለ፣ የዶግማ የ worship ስህተት አለ፣ የአመላለክ ስህተቶች አሉ።
አለን አለን ቴዲ አለን። ትንሽ አውሩ ብዬ ነው አለን።
እነዚህ ስህተቶች ግን እናርማቸው በጋራ ይባላል። ትክክለኛ ክርስቲያን ብትሆን ኖሮ እንጂ ቆይ ልንገርህ፣ አሃ ከነ ስህተቱ ገደል ግቡ ነው።
ማነህና ነው አንተ የምታርመው?
አልቀበልም። ለምን አልነግርህም እንዴ? እኔ አስፈላጊ ከሆነ ማለት ነው የፈለክበት ቦታ እንትን በለኝና ማለት ነው።
አልቀበልም አልቀበልም ባልክበት moment እኮ ወጥተሃል። በቃ አንተ አልቀበልም ባልክበት moment ወጥተሃል ከኦርቶዶክስ ቤተክርስቲያን።
ወጥተሃል አይደለም፣ ወጥተሃል አይደለም፣ መታነጽ አለባት እንዴ እያልኩ ያለው
እሱ ሌላ ጉዳይ ነው እኮ። እሱማ ይኸውልህ ስትፈልግ የአማኝም ሆነ atheist ም ሆነ pagan ም Hinduism ም ሆነ መታደስ አለባት ኦርቶዶክስ ልትል ትችላለህ።
አይደለማ። አሃ እስከነ አሰስገሰሱ ካልተቀበልኩ በቃ ኦርቶዶክስ አይደለም ንጽሕት no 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 no
ኦርቶዶክስ ነኝ ማለት አትችልም ነው። ተንጫጫ እንግዲህ አየህ። ስለዚህ እዚህ ውስጥ ያላቸው ኦርቶዶክሶች ካላቸው የሰውዬ ኦርቶዶክስ አይደለም።
No
ኦርቶዶክስ ሳይሆን ኦርቶዶክስ ነኝ ብሎ claim እያደረገ ነው። Page ኡን ገብታችሁ ትዩት።
አቤት አቤት።
እሺ ዳኒ፣
ስለዚህ ዝም ብለህ ሳትሆን
ኦርቶዶክሳዊ ኦርቶዶክስ መሆን ማለት ለስዕል መስገድ ማለት ነው። ኦርቶዶክሳዊ ማለት ቀጥተኛ መንገድ ማለት የክርስቶስ ኢየሱስን ስጋና ደም አርክሶ
አንዴ አንዴ ወደ አንተ ጋር እመጣለሁ። አንዴ ሀቃቁን ተግባባን።
አርክሶ አይ brother፣ ምንም ሌላ እዚህ image ውስጥ እዚህ image ለመፍጠር አትሞክራ ማለት ስህተት
አሁን
አይ አንደኛ አለ የሰው page ገብቻ አየው ብሎ አለ።
ከሆነ ሞግት በቃ።
የዳንኤልን ቤት የራሱን ግቡ እናዩት። ቆልፎት ነው ማን እንደሆነ እንኳን አይታወቅም። ማን እንደሆነ እንኳን
የኔ ክፍት ነው፣ ክፍት ነው፣ ገብተህ ማየት ትችላለህ።
አቤት አቤት።
ያ ያው ግን አሁን
ኤርሚ፣ እኔም ልናገር ነበር። የራሱ page ቆልፎታል። ለምንድን ነው የቆለፍከው?
ቆልፎ ቆልፎ ምንም እንዳይታይ አድርገህ አሁን የከፈተው አሁን ከፈተው።
ማንነት እንዳናውቅ ነው።
አይ ቆልፎ
በፍጹም በፍጹም ክፍት ነው የኔ።
ይኸው እያዩ ነበር እኮ ሰዎች፣ ይኸው ሰዎች እያዩ ነው። እኛ ከፈትከውም አልከፈትከውም፣ ግን አንድ ሰው ኦርቶዶክስ ለመሆኑ ምንድን ነው ብለህ ያልከው ክር ማሰር ብቻ ነው። ኦርቶዶክስ አይደለም
ለምንድን ነው ቆይ አንዴ ከልጁ ጋር ማንጨርሰው እና ከዛ ወደ እናንተ ጋር እመጣለሁ።
መስፈርቱ ክር ማሰር ብቻ ነው ያልኩህ። ጨረስኩ እኮ።
አንዴ ከልጁ ጋር ለምን አልጨርስም?
እሱን ኦርቶዶክስ አይደለም ብለህ ከዋልከው እሱ ነኝ ይላል፣ አንተ አይደለም ብለህ አልከው፣ ይበቃቸዋል። እኔ እንደውም እስካሁን እዚህ ድረስ ምናልባት ካወራችሁ ብዬ በሚል ነበር፣ በእውቀት ካወራሁ በሚል።
አዎ፣ እሱ እኔ እኮ ወሬውን ያውራ ግን ነኝ ለምን ይላል? ለምሳሌ
አንተ እኮ አይደለም ብለህ ስትለው እኮ ሰማን። እሱም ነኝ ብሎ ስላለ እንሰማዋለን። አሁን አንተ ስላልከው አይደለም እሱ የማይሆነው፣ እሱም ስላለ አይደለም አንተም አትሆነው።
ለነገሩ ያው እናንተም ገብቷችኋል ኦርቶዶክስ እንዳልሆነ። እሺ።
ግድ የለም፣ በደንብ ገብቶናል እኮ፣ ነገረህ እኮ፣ በደንብ ነገረህ። ኦርቶዶክስ ነኝ አለ፣ ነኝ እኛም ሰምተነዋል። ኦርቶዶክስ ነኝ ግን አሰስገሰሱን አልቀበልም ብሎ አለ። ለምን በዚህ ላይ አሰስገሰስ ብለህ ትላለህ ብለህ ግን አንድም አልሞገትከውም። እሱ ዲያቆን ነኝ ይላል። እስኪ አንተ በድቁና እውቀት ጠይቀው። አንድ እሱ ዲያቆን ነኝ ብሏል። ጠይቀው እስኪ በድቁና ካወቅ ማለት ነው።
አርዮስ ጳጳስ ነበረ ወንድሜ።
ጠይቀው። ለምን እሱን አሪዮስን ተው፣ አሁን የለም አሪዮስ እዚህ።
አቤት አቤት።
ጠይቀው።
እኮ አይ ዲያቆን ስለሆነ ያውቃል ምናምን ማለት አይደለም ልልህ ፈልጌ ነው።
ጠይቀው እስኪ ቅዳሴ ተሰጥቶ ትመልሳለህ አንተ ዳንኤል?
ነገርኩ እኮ፣ ይሄ በቂ መልስ አይደለ? አሪዮስም ጳጳስ ነበረ ማለት እኮ ትልቅ መልስ ነው።
ትመልሳለህ። አዎ፣ ስለዚህ እኔ አርዮስ ነኝ እያልከ አርዮስ ነኝ እያልከ
መነፈቀ መነፈቀ፣ ከፍሎ አመነ። በቃ ውጣ፣ ተባረረ፣ ተወገዘ።
በቃ ዳንኤል
አቤት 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 የተረት ተረት መዓት እጭ።
ይኸውልህ፣ ይኸው ተረት ተረት ነው የሚለው እንግዲህ፣ አርዮስ ሲሰደብ ተረት ተረት ነው የሚለው እንግዲህ ስማው።
ወንድምነት
Brother መሞገት እኮ ካልቻልክ በቃ አንተ ነህ አሪዮሱ ወንድም አለ። አርዮስ ባለ አይደለም brother፣ አርዮስ ባለ ከመስሎ ከሆነ ተሳስተሃል። አሁን ለስዕል አልሰግድም መባሉ አርዮስ ካስባለው፣ አየህ፣ ለቀረስከው ስዕል አልሰግድም ማለቱ አርዮስ ካስባለው አንተ ነህ አሪዮሱ ወንድም አለ።
Okay፣ አሁን በስዕል ስለ ስዕል እናውራ ነው ጥያቄው።
የጌታ ስጋና ደም የጌታ ስጋና ደም ከአተላ ጋር ተወራርዶ እሱን እቀበላለሁ የምትል ከሆነ አሪዮሱ አንተ ነህ እኮ ወንድም አለ። ስም መስጠቱ አይደለም ጉዳዩ። በእግዚአብሔር ቃል እውነት አንጻር አንተ ነህ የጎደልከው።
በቃ የእናንተ ሩጫ ይሄ ነው። በቃ እንግዲህ።
አይ brother፣ እሺ አሁን ወደ ሀሳቡ እንምጣ። የስላሴ ልጅነት እንዴት አገኘ?
እሺ። የስላሴ ልጅነት እንዴት አገኘ? አንዴ አቃቁን ተግባባን ግን ከአንተ ጋር አይደል?
Brother በቃ ጨረስን እኮ ወንድም ነገረህ።
አይ በምን እንግባባለን? አይ አንተ እኮ አይደለህም እያልከኝ ነው።
አዎ፣ እንዳልሆንኩ ስላሳየው ማለት ነው።
መስፈርቱ ምንድን ነው እያልከኝ ነው?
ዳንኤል mute አድርጎ አንዴ በቃ ወደ ሀሳቡ እንመለስ። እሺ የስላሴ ልጅነት እንዴት አገኘ ዳንኤል?
የስላሴ ልጅነትን ያገኘሁትኝ በ40 ቀኔ።
እሺ በ40 ቀናችሁ የስላሴ ልጅነትን ትቀበላላችሁ የሚል ማስረጃ ስጠኝ ከመጽሐፉ።
በ40 ቀናችሁ የስላሴ ልጅነትን ትቀበላላችሁ የሚል በቤተሰቤ እምነት እኔ እጠመቃለሁ፣ እዛ ልጅነትን አገኛለሁ።
አሳየን። በቤተሰብ በ40 ቀኑ የተጠመቀ አሳየን ከመጽሐፍ ቅዱስ።
ለምሳሌ አንተ እመን ቤተሰቦችም ይድናሉ እንደተባለ እንዳነበብ ነው።
ጥቀሰው፣ አሳየን። ምኑ ጋር ነው ያላመነ ሕፃን ልጅ መኖሩን፣ የ80 ቀን ሕፃን ልጅ መኖሩን አሳየን። ከዛ ያው መናፍቁ
እንግዲህ ቤተሰቦች ሲባል ቤተሰብ ውስጥ ሕፃን ልጅም ሊኖር እንደሚችል ግልጽ ነው።
አውጣው አውጣው አውጣው። በግምት ነው የተመሰረተው ቤተክርስቲያን፣ በግምት ላይ የተመሰረተች ቤተክርስቲያን ነው። አውጣና አሳየን።
የሚባል ነገር የለም። ለህፃናት ሲሆን exceptional እንደሆነ ይታወቃል።
ግለጠው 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 ግለጠው። ምኑ ጋር አውጣ?
ለህፃናት ሲሆን exceptional እንደሆነ ይታወቃል እያልኩ ነው።
ግለጠው ወንድም አለ ታሳየናለህ። እዛ ላይ exceptional መሆኑን ታሳየናለህ።
ህፃናት ያምናሉ ያምናሉ?
ግለጠው
ልጠይቅህ አንተ፣ ህፃናት ያምናሉ?
ወንድም አለ ማስረጃውን ግለጠው brother።
ህፃናት ያምናሉ?
አሁን አርዮስ ምናምን እያልክ ስታወራ አልነበረ? እስኪ ግለጠው። የእግዚአብሔርን ቃል እንደሚያውቅ ሰው ነው act እያደረክ ያለው። ግለጠውና አሳየን። አምጣው ወንድም አለ።
አሁን እኮ እየነገርኩህ እኮ ነው።
የቱ ጋር ላውጣልህ?
አሁን ለምን በህፃንነት ለምን ተጠመቅክ እያልከኝ አይደለም?
የቱ ጋር ላውጣልህ ወንድም አለ። የቱ ጋር ላውጣልህ? ና brother፣ እየጠበቅኩ ነው።
እኮ ይኸው እየነገርኩህ ነው እኮ።
አልነገርከኝም። የትኛውን የመጽሐፍ ቅዱስ ክፍል ላውጣልህ?
ማርቆስ 10 14 ላውጣውስ?
ከዛ ምን አልከኝ? ስንት?
ማርቆስ 10 14።
ማርቆስ 10
14 አንብበው።
ማርቆስ 10 14። እሺ የተጠመቀ ሕፃን ልጅ ሊያሳየን ነው። ማርቆስ 10 14። እሺ።
አንብበው።
ኢየሱስ ግን አይቶ ተቆጣና ሕፃናት ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደዚህ ላሉት ናትና። እውነት እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃናት የማይቀበሉ ሁሉ ከቶ አይገባባትም አላቸው ይላል። እሺ ምኑ ጋር ነው ሕፃናት የተጠመቁት?
የእግዚአብሔር ልጅ ሳይሆኑ ኑ ወደ እኔ ይላቸዋል ብለህ ነው?
ምኑ ጋር ነው የተጠመቁት brother?
ህፃናት እዚህ ቦታ ጋር ተጠምቀዋል እንድልህ ነበር የፈለግከው?
እንዴ ጥያቄ እሱ ልታሳየን አይደል? የተጠመቀ ህፃን ልጅ ልታሳየኝ አልነበር እንዴ? በቤተሰቡ የተጠመቀ ህፃን ልጅ ልታሳየኝ
ይኸው ነገርኩህ እኮ። ይሄ ምን ይነግርሃል? አንተ ምን ይነግርሃል? ምን እንደሚነግርህ ይሄ ጥቅስ ለአንተ?
ግራ ስትጋቡ እኔ የሚገባኝ ግራ ስትጋቡ doctrine እንደምትመሰረቱ፣ ኦርቶዶክስ ግራ ስትጋባ doctrine ትመሰረታለች።
እሺ፣ እኛ ግራ ተጋብተን doctrine መሰረትን እንበል። አሁን እንግዲህ
በቃ ማስረጃ ከሌለ በቃ ግራ ከመጋባት ውጣ ነው የምለው። ምክር ያለኝ እሱ ነው። ግራ ከመጋባት ውጣ ነው የምልህ። Doctrine አትመስርት።
እኮ አንተ ብቻ ካወራህ እኮ ችግሩ እኮ
በእንደዚህ አይነት ቦታ ላይ doctrine አትመስርት። ወይ አላወራሁም። አንተ ማስረጃ ስጠኝ ነው ያልኩህ። እየጠበቅኩ ነው ያለሁት።
ህፃናት እንዳይጠመቁ የሚከለክል ነገር አለ?
ማስረጃ ስጠኝ፣ የፈቀደበትን ቦታ አሳየኝ።
እየነገርኩ ነው እኮ። አሁን እኔ ህፃናትን እንዳይጠመቁ የሚከለክል አለ ወይ?
አልነገርከኝም።
አንተ እየጠየቅኩ ነው። እኔ ይሄን ጥቅስ አመጣሁልህ። ለምሳሌ ህፃናትን እግዚአብሔር እንደሚቀበላቸው አመጣሁልህ።
የፈቀደበት ቦታ ካለ አሳየኝ።
እግዚአብሔር ህፃናትን
እኔ እሱን አልጠየቅኩም። እሱ ያልተጠየቅከውን ነው መረጃ እየሰጠን ያለው
እንደሚቀበላቸው ካመንክ ማጥመቁ ምንድነው ችግሩ እያልኩ ነው።
እኮ አሳየን። የተፈቀደበት የተጠመቁበትን ህፃናቶችን የ40 ቀን ህፃን ልጅን የጌታ አንተ በ40 ቀን አይደለ ስላሴ ልጆችን የተቀበልከው? በ40 ቀን የስላሴ ልጅነትን
Exceptional ነው እኮ እያልኩ ነው እኮ። እንደዛ አይነት መጽሐፍ ቅዱስ ላይ ሁሉም ነገር አልተጻፈም። Exceptional የሆኑ ነገሮች አሉ እያልኩ ነው።
So መጽሐፍ ቅዱስ ውስጥ የሌለ exceptional ነገር ነው አሁን እያወራን ያለው።
አዎ፣ ለምሳሌ አንተም ብጠይቅ የማትመልሳቸው ነገሮች አሉ።
በጣም ጥሩ። So በቃ ዋናው እሱ ነው። መጽሐፍ ቅዱሳዊ አለመሆኑን ማመን ነው። በደንብ ስሙ። Exceptional ነው። ምንድን ነው? መጽሐፍ ቅዱስ ውስጥ የሌለ ትምህርት ነው እያለን ያለው። ጸጋ ይብዛል። እኛም እያልን ያለ ነው ቤተክርስቲያናችሁ መጽሐፍ ቅዱስ ውስጥ ባሌለ ትምህርት ነው ራሷን የገነባችው። ይሄ ነው
ለምሳሌ አንተ መካነ ኢየሱስን ታወግዛለህ፣ በህፃናት ጥምቀት ዙሪያ ታወግዛለህ።
Brother። በቃ መጽሐፍ ቅዱስ ላይ ያለን አንተ እንደምትለው የስላሴ ልጅነትን እቀበላለሁ የሚል ሰው ካለ አለቀ። እሱን ከእሱ ጋር እናወራለን። አንተ ግን አንተ የመካነ ኢየሱስ አማኝ አይደለህም አይደል? ምንድን ነህ አንተ?
አዎ እኮ አይ Debate ኡን ለእሷ መጥራት አለባችሁ ብዬ ነው።
ምንድን ነህ አንተ? ምንድን ነህ አንተ? አትደበቅ። አንተ የስላሴ መካነ ኢየሱስ ከሆንክ ንገረኝ። አንተ ምንድን ነህ?
ኦርቶዶክስ ነኝ።
በቃ ለመደበቅ አትሞክር brother። በቃ ራስህን ችለህ ቁም።
አልተደበቅኩም፣ እኔ እየነገርኩ ነው።
እምነቴ በቃ መጽሐፍ ቅዱሳዊ አይደለም ካልከኝ በቂ ነው። ስለዚህ እምልህ ነገር ምንድን ነው? እሱ መጽሐፍ ቅዱሳዊ ለመሆን ሞክር። አየህ፣ አገኘሁት ያልከው አገኘሁት ያልከው የስላሴ ልጅነት መጽሐፍ ቅዱስን መሰረት ያላረገ ነው።
እሺ ልጠይቅህ፣ አንተን ልጠይቅህ እኔ
አየህ፣ ስለዚህ መጽሐፍ እሱ ብቻ ነው የስላሴ ልጅነትን እንኳን አላገኘህም ማለት ነው። በጣም simple ነው።
እሺ እኔ ልጠይቅህ አንተን አንድ ጥያቄ።
ወንድም ጨረስን። በቃ የመጽሐፍ ቅዱሳዊ ስትሆን ደግሞ ሌላ ቀን ትመጣለህ። በሌላ መጽሐፍ ቅዱሳዊ በሆንክበት ጉዳይ ላይ እናወራለን ማለት ነው።
እኮ አይ ለማውረድ ከመቸኮል በፊት አሁን ማለት ለመማማር አይደለም።
በቃ በቃ መጽሐፍ ቅዱሳዊ ካልሆንክ ምንም ልናደርግ አንችልም brother። መጀመሪያ መጽሐፍ ቅዱሳዊ ሆነ
እኔ መጽሐፍ ቅዱስማ እግዚአብሔርን እኮ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸዋል፣ ይኸው ህፃናትን ይቀበላል እግዚአብሔር ተቀበላቸው ማለት ልጅ ሆኑ ማለት ነው እያልኩ እየነገርኩ ነው።
Brother። እኔ የጠየቅኩ እግዚአብሔር ይቀበላል አይቀበልም መች ተጠያየቅን? የጠየቅንህ ምንድን ነው? በ40 ቀኔ ተጠምቄ የስላሴ ልጅነትን አገኘው አልክ። ውሸት። መጽሐፍ ቅዱስ ውስጥ አንተ የምታደርገውን በ40 ቀን እያጠመቁ የስላሴ ልጅነትን የሰጡ የሉም።
እሺ ስህተት ነው እሱ፣ ስህተት ነው እሱ ትምህርት፣ ስህተት ነው እሱ ትምህርት።
አንዴ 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 brother፣ የሰጡ የሉም። ማስረጃ አለው ስትባል የለኝም አልከኝ። በቃ ከሌለ እምነትህ እንደ እግዚአብሔር ቃል አይደለም። ጸጋ ይብዛል። በቃ ልልህ የምችለው እሱ ነው። እንደ እግዚአብሔር ቃል ለመኖር ሞክር። አለቀ።
እሺ ስለዚህ በመጥመቃቸው ምንድን ነው የተሰራ ነው ስህተት? ይሄ ስታጠምቁ ይሄ ነው የተፈጠረው ነገር በለኝ እስኪ።
ያለ እግዚአብሔር ቃል ነው እያደረግክ ያለው። እሱን እኮ እንደ እግዚአብሔር ቃል የማይሆን
እኮ ምንድን ነው ከዛ እኮ ያለ እግዚአብሔር ቃል እኮ ያለ እግዚአብሔር ቃል የሆነ ሰው ምን ይሆናል ማለት ነው? አሁን ከእግዚአብሔር ቃል ውጭ ሆነን እኛ ህፃናትን አስጠመቅን
እሱን ቁጭ ብለህ አንብብ። እንደ እግዚአብሔር ቃል ያለ የማያምኑ ሰዎች ምን እንደሚያጋጥማቸው ቁጭ ብለህ አንብብ።
እኮ አይ ልጆቹ ምን ይሞታሉ ነው? ከዛ ምንድን ነው አሁን argument? አንድ ለምሳሌ የሆነ ነገር ስትቃወም ይሄ ትክክል አይደለም ስትል መቼም እኔ እንዳልሞት የሆነ እንዳልጠፋ ፈልገህ አይደለም?
በቃ ዋናው ዳኒ የእግዚአብሔር አሁን የኔ point ዛሬ እንደ እግዚአብሔር ኦይ ዳኒ ስማኝ፣ እኔ ምን እንደፈለግኩ እኔ ነው የምጠይቀኝ።
እኔ እንዳልሞት እንዳልጠፋ ፈልገህ አይደለም?
እምነትህ እንደ እግዚአብሔር ቃል እንዳልሆነ ላሳይ ነው ዓላማዬ እሱ ነው። ዘላለምን ሙሉ መልስ አላት ዝግጁ ናት ምናምን ያልካት ቤተክርስቲያን ያለ ማስረጃ ይሄን የሚያክል doctrine ኗን በአየር ላይ የገነባች መሆኑን ማሳየት ነው። ይሄንን አየኸው፣ በአንደበት መሰከርክ። በቃ ቁጭ ብለህ ደግሞ ሌላውን ነገር ደግሞ አጥና። አየህ፣ ሐቃቁን ቢያንስ እየጠየቀ ነው ያለው። አየህ፣ ስህተት የሆነውን ነገር ላለመቀበል እየታገለ ነው ያለው። አንተ ግን መጽሐፍ ቅዱስ ውስጥ የሌለውን ትምህርት እንኳን ተቀብለህ እየኖርክ ነው ያለው። ከአንተ ይልቅ እሱ ክርስቲያን ነው።
ለእኔ ከአንተ ይልቅ እሱ ክርስቲያን ነው። ለምን? መጽሐፍ ቅዱስ ያልሆነ ያሌለበትን case፣ መጽሐፍ ቅዱስ ውስጥ የሌለውን ትምህርት ለመቃወም ድፍረት አለው። አንተ ግን እንደ እግዚአብሔር ቃል ያልሆነውን ነገር ተቀብለህ እየኖርክ ማንን ነው መናፍቅ የምትለው? መጽሐፍ ቅዱስ ውስጥ የሌለውን ነገር አላምንም የሚለውን ትውልድ መናፍቅ ትላለህ ማለት ነው።
የህፃናት ጥምቀት ትክክለኛ ስለመሆኑ የሚያስረዱ አንድ ሁለት ሶስት ማስረጃዎች ላምጣልህ ከአባቶች።
Brother፣ የአባቶች ትምህርት መለኪያው የእግዚአብሔር ቃል ነው። የእግዚአብሔር ቃል ውስጥ ከሌለ አባት አይደለም አያት ቢያወራ የምንቀበልበት ምንም ground የለንም። ትልቁ ቃል እግዚአብሔር የተናገረው በእግዚአብሔር
ስለዚህ አሁን አንተ አግናጢዮስን ማረም ትችላለህ ማለት ነው። አንተ አሁን
አግናጢዮስ በለው የፈለግከውን በለው ከእግዚአብሔር ቃል የበላይ የሆነ ማንም የለም brother።
እንግዲህ
ትልቁ ባለስልጣን የእግዚአብሔር ቃል ነው።
የኢየሱስ ክርስቶስ ሐዋርያ የሆነ እንግዲህ የወንጌላዊ ዮሐንስ ስር ቁጭ ብሎ የተማረ ነው። አንተ እሱን ማረም ትችላለህ ማለት ነው።
ማንም በለው እኮ አልኩህ።
ከእሱ የተሻለ አንተ የመጽሐፍ ቅዱስ መረዳት አለ።
ማንም በለው ማንም በለው ጳውሎስ እኮ አለ እኛ ከሰበክ ነው እኛ ራሱ ቢሆን ጳውሎስ የተለየ ወንጌል የሚሰብክ ከሆነ ራሱን ጨምሮ ማለት ነው የተረገመ ይሁን ብሏል። የትኛውም የእግዚአብሔር ሰው ጳውሎስን ጨምሮ መልአክም ቢሆን የተረገመ ነው የሚሆነው። ወንድም አለም፣ የእግዚአብሔር ቃል የመጨረሻ authority ነው። እኛ ሰው ሆነን ከእግዚአብሔር ቃል በታች ነን ያለ ነው። ወንድም አለም፣ so ነቃበል ቢያንስ ሀቃቁ እንዳደረገው አንተም ለመቃወም ሞክር brother።
ሐዋርያቱ እንግዲህ በቃል ያስተላለፉት ወንጌል አለ የለም? ሐዋርያቱ በቃል ያስተላለፉት ወንጌል እ?
ማስረጃ ካለ ካለ brother ካለ እንቀጥላለን። ከሌለ ግን በቃ ታች ሆነህ tap tap share አድርግ ወንድም አለም እና ሰውን
አሁን ለምን ለማስወረድ
የለም ከሌለ ምን ትሰራለህ ወንድም አለም? ከሌለ ያ የስላሴ ልጅነትን በጥምቀት እንዳገኘ ማታስረዳ ከሆነ ምን ትሰራለህ brother? ከታች ቁጭ ብለህ እኮ tap tap share ማድረግ ነው። እውቀት ያለው ሰው ደግሞ ይግባ፣ እሱ የተሻለ ነው። እሺ ወንድምነት ሀሳብ ነበር፣ በመሀል mic ከፍተህ ነበር አይደል? በጭቅጭቅ መሀል።
አዎ፣ አይ በኋላ ላይ ማውራት አወራኸው አንተ። ምክንያቱም መረጃም የለውም፣ ዝም ብሎ በጨበጣ ነው የሚያወራው። ግን እንደው በቅልብ የሚሰማ ከሆነ ብዬ ልነግረው ነበረ። አንዳንዴ እኮ የግድ እኮ መናገር የለብንም፣ በማናውቀው ነገር ላይ ግድ መናገር የለብንም። ዳንኤል ከፈለክ እናስገባለን፣ ግን በመረጃ እኮ አውራለህ፣ በመጽሐፍ ቅዱስ መረጃ አውራለህ። እኛ አባቶች ብለህ ብትል ከዚህ በፊትም ተናግሬያለሁኝ፣ ወንድምነትም ተናግሯል። ጴንጤ ጋር ቀን brother አግናጢዮስ፣ ሰባሊዮስ፣ ሱስንዮስ ብለህ መደበቅ አትችልም። እኛ አባቶች እናከብራለን፣ አባቶችን እናምናለን። ግን የኛ አባቶች የሚጀምሩት ከነ አግናጢዮስ አይደለም፣ ከሐዋርያቱ ነው። ወደኋላ ስንሄድ ከነቢያቱ ነው። ነቢያት ምን አሉ? ሐዋርያቱ ምን አሉ? እነዚህን አባቶችን የለየ የጠራ ለአገልግሎት የሾማቸው ጌታችን ኢየሱስ ክርስቶስ ምን አለ? በቃ እንጂ ቀረ እኮ ሄሬኔዎስ፣ አግናጢዮስ brother እንደ እግዚአብሔር ቃል የተናገሩትን እንቀበላለን። ካልሆነ ግን ጥግ ያዙ ነው የምንላቸው። እዚህ ሄሬኔዎስን አምላኪ የለም። Okay፣ ሄሬኔዎስ ከጳውሎስ የተለየ ሀሳብ ተናግሮ ከሆነ ወግድ ነው የምንለው ትምህርቱን ማለት ነው። Okay፣ ወግድ የማንለው የጳውሎስን ትምህርት ነው። ወግድ የማንለው የጴጥሮስን ትምህርት ነው። አየህ፣ ወግድ የማይባለው የዮሐንስ ትምህርት ነው። በቃ። ሌላ ግን አትናቴዎስ፣ ቆርኔሌዎስ፣ ሰባሊዮስ፣ ሱስንዮስ ብለህ ብትል ምንም ጥገር ይዘህ ከሐዋርያቱ ትምህርት ተናግሯል። እነሱ የሚያንም የሚመዛኛል የሚለካቱ አለ፣ እሱም የእግዚአብሔር ቃል ነው። በቃ መጽሐፍ ቅዱስ ካለ አለ፣ ካላለስ የለም። በቃ የህፃናትን ጥምቀት የሆነ church fathers ተብለው ይጠራሉ። ግን የእነሱን እውቀት የምንለካበት መጽሐፍ ቅዱሳዊ የእግዚአብሔር ቃል መጽሐፍ ቅዱስ አለ። የአግናጢዮስን ትምህርት እንደ ቅዱሳት ሐዋርያት ስልጣናዊ የሆነው የእግዚአብሔር ቃል ምንም ሳናላምጥ ዝም ብለን የምንውጠው አይደለም። በደንብ መርምረን መዝነን ሚዛኑ የእግዚአብሔር ቃል ስላለ፣ የሐዋርያቱ መጽሐፍት ስላለ፣ የነቢያቱ መጽሐፍት ስላለ፣ ወንጌላቱ ስላለ በዛ መዝነን እንቀበላለን እንጂ አባቶች ብሎ በሚለው ውስጥ ሄዶ ተደብቆ ማንም በየዘመኑ ከነዛም አባቶች ቀጥሎ በኋላም ደግሞ በሁለተኛው በሶስተኛው መቶ ክፍለ ዘመን በአራተኛው መቶ ክፍለ ዘመን የተነሱ እስካሁን ድረስ ያሉቱ በየዘመናቱ የመሰላቸውን እንደ እግዚአብሔር ቃል ያልሆኑ የጻፉ አሉ። እሱን የመቀበል ግዴታ የለብንም። ተቀበሉም ብሎ ጌታ አያስገድደንም። ተቀበሉ የተባልነው ሐዋርያቱና ነቢያቱ ነው። በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ነው ያለው። በቃ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ብሏል ቅዱስ ጴጥሮስ። ጴጥሮስ እንደሚናገረው ከተናገረ ፖሊካርፕን እንቀበለዋለን። አግናጤዎስን፣ ሄሬኔዎስን እንቀበላለን። ዮሐንስ እንደተናገረው ከተናገረ ሌሎችንም እንቀበላለን። ጳውሎስ እንደተናገረው ከተናገረ ሌሎችንም እንቀበላለን። ካልሆነስ ጥግ ያዙ ይባላሉ። እሺ brother፣ ጥግ ያዙ ይባላሉ። እኛ አባቶች አምላኪ አይደለንም፣ እግዚአብሔርን አምላኪ እንጂ። ስለዚህ አንዱ የገደሏችሁ የኦርቶዶክሳውያን መምህራን አባቶች አባቶች እያሉ ነው። ስንት ቀጣፊ እኮ አባት አለ፣ ስንት ዋሾች የሆኑ ማለት ነው። በተለይ አሁን በዚህ በእኛ ዘመን ማለት ነው፣ በዚህ 1000 ዓመት ውስጥ እንደ ምናልባት ተነሱ የተባሉ ስንት እና እሱም መደበቂያ አታርጉት ለማለት ፈልገ ነው። ጸጋ ይብዛላችሁ። Okay፣ ወንጌል አዳነ ባለፈው ስትሳደብ አይቼ ነበረ፣ ግን እንኳን ደህና መጣህ። እንዴት ነህ? ሰላም ወንጌል? ስምህን ቀይር እሺ። በዚህ ስም እንዳትጠራ፣ ካልሆነ የሰሜን ኮሪያውን ፕሬዝዳንት እግዚአብሔር የላክብህ ነው ብዬ የምልህ። ወንጌል አዳነ ብሎ ሲሳደብ ነበር ባለፈው እና okay፣ እሺ ብሩኬ ዳንዬ I think busy ነው መሰለኝ፣ ስልክ ላይ መሰለኝ። ብሩኬ ሰላም በል፣ ሰዎችንም ተቀበል።
እሺ ወንድምነት ማነው እሱ? ዳቮኒያስ እንዴት ነው ወዳጄ? ዳቮኒያስ ይሰማል አይሰማም? እሺ Moderator ኦች ስታስገቡ ሰው ኦርቶዶክስ መሆኑን check አድርጉ። እሺ አንድ ቦታ ስለሆነ ያለው
እኔ check እያደረኩ ነው የማስገባው።
ያ
መጣ።
ሀቃቁ እንዴት ነህ?
እየሰማኋችሁ ነው።
ያ ቅድም አንተ የጀመርከው ምስክርነትህን ባጭሩ ምን ላይ እንዳለ፣ አሁን currently ምን እንደምታመን እና ምን ደግሞ አሁን ጌታን ላለመቀበል ምን የሚቀርህ ነገር እንዳለ ብትነግረን፣ ከዛ በኋላ ለነዛ ጥያቄዎች እዚህ ያሉ አገልጋዮች መልስ ሰጥተውክ maybe መልሶቹ መጽሐፍ ቅዱሳዊ ሆነው ለአንተ ለልብህ sense ከሰጠ እና ደግሞ ያው የመዳን ቀን ዛሬ ነው ተብሎ በመጽሐፍ ስለተጻፈ ነገ የኛ ስላልሆነ ነገን ነገ ስንደርስ ጌታ ሲያደርሰን አይደለ ጌታ ቢኖርና ቢፈቅድ ብላችሁ ተናገሩ ያለው መጽሐፍ ቅዱስ ራሱ ስለሆነ፣ ስለዚህ ዛሬ በተሰጠ ቀን ግን የዘላለምን ሕይወት መያዝና የዘላለምን ጽድቅ በክርስቶስ ኢየሱስ ብታገኝ ብዬ እመክርሃለሁ እና እንደዛ ብታደርግ መልካም ነው ብዬ አስባለሁ።
እግዚአብሔር ይመስገን። Okay። አይ መልካም ነው ማለት አንዳንድ ጥያቄዎች actually ይኖሩኛል። More of እኔ እውነቱን ነው እንትን የምለው ያ መጀመሪያም አንዳንድ ምስክሮችም አንዳንድ ነገሮችም ከሌሎቹም አንዳንድ እንትኖቹን organize እያረኩኝ ነበር እና more of በሀሳቤ አንዳንድ ጥያቄዎች ቢኖሩኝም ግን ብዥታ የሚፈጥሩ ነገሮች መኖር ስለሌለባቸው እነሱን ነገሮችን ጥያቄ ከወንድም ኤርሚያስም ጋር እንትኖችን ወይ እንለዋወጥና ስልክ ወይ አድራሻ እንለዋወጥ እና በእንደዛ አይነት ነገር discuss አድርገን አንዳንድ ጥያቄዎች ብዙውን ጊዜ እኔ እነሱን ይከታተላቸዋለሁ። ፕሮግራማቸውንም በጣም ነው የምወደውና ለዛም ነው እኔ ሀቅ ሀቁን ያልኩትና ሰው ለእውነት ነው መቆም ያለበት እንጂ ለሰው መኖር የለበትም ብዬ ስለማስብ ማለት ነው። ረጅም ጊዜ እውነቱ የተወሰነ ጭላንጭል ቢገባኝም ግን ሰው ምን ይለኛል የሚባል ነገርም አለ። ስቀጥል ደግሞ አካባቢ ላይ ያለው አንዳንድ ነገሮች ደግሞ ተጽዕኖ የሚፈጥሩ ሁኔታዎች አሉና ለዛ ለዛ እንጂ አብዛኛው ምንም እንትን የለኝም፣ ዳውት የለኝም። አሁን እነ ኤርሚያስ በሚወያዩት ነገሮች እንትን የለኝም። ግን እኛ ጋር ያለውን ሳመዛዝን ደግሞ ጥያቄ ይፈጥርብኛል። ያ ጥያቄ ምንድን ነው? ለምንድን ነው መልስ ስናጣ የሆነ ነገር ላይ የምንወሸቀው? መመለስ የማንችል ከሆነ further መጽሐፍ ቅዱስ by the way ያው በግሌ የማነበው በስተቀረ deeply እንትን የምላቸው ነገሮች የሉኝም፣ ግን በደንብ ማወቅ እፈልጋለሁ። ስቀጥል ደግሞ አንዳንድ ጥያቄዎችም ይኖሩኛል እና እነዛን ነገሮች clear ማድረግ እፈልጋለሁ።
እሺ ኤርሚን እስቲ አገኘው።
ይሰማል አይደል?
እሺ አዎ ኤርሚን አገኘው፣ follow አድርገው፣ follow back ይመልስልሃል እየሰማን ከሆነ ማለት ነውና ስልክህን አስቀምጥለት።
አዎ፣ እየሰማሁት ነው። እየሰማሁት ነው።
እያገኘው እሺ ወንድነት so አሪፍ ነው። በቃ ከኤርሚ ጋር communicate አድርግ brother፣ ያለህን ነገር ለእሱ ነገረው፣ ግን ወስን። በቃ መወሰኑ የተሻለ ነው የሚሆነው። ሌላውን ነገር ከወንድምነት ጋር አውራ።
Follow back መልሼልሃለሁ። በውስጥ ስልክ ከጻፍክልኝ እደውልልሃለሁ። ዋትሳፕ ላይ፣ ዋትሳፕ ወይ ቴሌግራም። አዎ፣ መወሰን በጣም ብዙ ጊዜ ውሳኔ ላይ ሰዎች ይከብዳቸዋል። እውነትን ያውቁና ለመወሰን ይከብዳቸዋል። ያ ከብዙ አይነት አኳያ አንድም በሰይጣን ሁለትም ሰውን በመፍራት፣ ያው ሰውን በመፍራት ብሎ የሚለው ውስጥ ከማህበር መገለል፣ ቤተሰብ ምን ይለኛል፣ ጓደኞቼ ምን ይሉኛል፣ ትዳር ካለ ምን ይሉኛል፣ ጓደኞቼ ምናምን ነገር ብሎ የሚል በጣም ብዙ ነገር ነው። እና ወገኖች ሰው ቢያወራ አንድ ሰሞን ነው ብለው ኃጢአትን ለመስራት ይደፋፈራሉ። በሀገራችን ታውቃላችሁ። ተይ እባክህ ዝም ብሎ ነው ሰው እኮ ሰው እንደሆነ የሆነ ሰሞን ነው የሚያወራብን፣ የሆነ ሰሞን ነው የሚያወራብን፣ እባክህ ዝም ብለህ ተው፣ እልቅ እንገናኝ ብላ ትለዋለች፣ ወይ ደግሞ እልቅ እንገናኝ ብሎ ይላታል። ኃጢአትን ለማድረግ ሰው አንድ ሰሞን ነው ቢያወራብን ብለው ይደፍራሉ ማለት ነው። ልክ ነው። ሰው የተወሰነ ሰሞን ሊያወራብህ ይችላል። ለምን ዘመኑን ሁሉ ሲያወራም አይኖርም? አይመለከተንም። እና ሰው እንዲህ ይለናል ብላችሁ በይሉንታ የተያያዛችሁ ወንድሞችና እህቶች፣ በተለይ እዚህ social media ላይ በጣም ብዙ የምትከታተሉን ኦርቶዶክሳውያን አላችሁ። በጨዋነት በውስጥ መስመር የምትጽፉልን፣ በተለይ እኔ ጋር የምትጽፉ በጣም ብዙዎች አላችሁ። ወስኑ ወንድሞችና እህቶቼ፣ ነገ የኛ አይደለም። ነጋችን በእግዚአብሔር እጅ ላይ ነው ያለው። Okay፣ ዛሬ ነው እግዚአብሔር በምሕረት የሰጠን። ዛሬ ያያችኋት ፀሐይ ስትጠልቅ የእናንተም የህይወት ምዕራፍ እንደዚሁ የሚጠልቅ መሆኑን በምንም አታውቁም። እኛ ጋር አሁን ሌሊት ነው፣ እኩለ ሌሊት አካባቢ ሆነ፣ ልንተኛ ነው ከዚህ በኋላ። ነገን ለማየት በእግዚአብሔር ተስፋ እናደርጋለን እንጂ እኮ ማንም ዋስትና እኮ የሰጠ የለም። ሰው በተኛበት በዛው ሊሄድ ይችላል። ሰው በወጣበት ሊቀር ይችላል። የሚያኖረን ምሕረቱ ነው፣ የሚያኖረን ቸርነቱ ነው። ጊዜያዊ በሆነ ምድር ላይ የምንኖር ጊዜያዊ የሆነን ሰዎች ነን። ግን በዚህ ጊዜያዊ በሆነ ምድር ላይ ስንኖር ጊዜያዊ ሰዎችም ሆነን በዚህ ምድር ላይ ነው ጊዜያዊ የሆንነው። የዘላለሙን ግን ቆም ብለን አስበን የዘላለሙን ግን መከተል ለመወሰን ዛሬ ብላችሁ መዘንጋት የለባችሁ። እኔ በዚህ ምድር ላይ ጊዜያዊ ነኝ፣ በአባቴ መንግስት ግን ዘላለማዊ ነኝ። በክርስቶስ መንግስት ወንድሞቼና እህቶቼ ዘላለማዊ ነን። ነፍሳችን አርፋለች። በማን? በክርስቶስ።
እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁም እረፍት ታገኛላችሁ ብሎ ያለን ጌታ ወደ እሱ ስንመጣ አሳርፎናል። አየህ፣ እረፍት ሳይኖረን፣ እረፍት ሳይሰጠን፣ እረፍትን ሳንቀበል አይደለም ኑና ጌታ ያሳርፋችኋል ብለን የምንላችሁ። በመጽሐፉ የተጻፈው እውነት በሕይወታችን happen ሆኖ አይተነዋል። በቃ ልክ መጽሐፉ የተናገረው እውነት እኛ ሕይወት ላይ ሰርቶ አይተነዋል። ሰላም mute አድርግ። ሰላም mute አድርግ እና እረፍት ያጣችሁ፣ የምትቅበዘበዙ፣ መዳን የሌላችሁ፣ ሃይማኖት ያላችሁ፣ የሃይማኖት ተቋም ያላችሁ ግን የዘላለም ሕይወት ግን እንዳለ እርግጠኛ ግን አይደለም፣ እርግጠኛ ግን አይደለሽም። እንለምናችሁ በክርስቶስ ኢየሱስ ከእግዚአብሔር አብ ጋራ ዛሬ ተብሎ በሚጠራበት ቀን ታረቁ። የአዲስ ኪዳን መካከለኛ በሆነው በክርስቶስ ኢየሱስ ከእግዚአብሔር አብ ጋራ ታረቁ። Okay። መታረቅን ባገኘንበት በልጁ እንዳለ መታረቅን ዛሬም ሰው የሚያገኘው በልጁ ነው፣ በማንም አይደለም። ስትለመን ግን ድንገት ነውና ህይወት የሚቀጠፈው እ ድንገት ነውና የምትጠራው በየተናጠል ማለት ነው የምትጠሪው። በዚህ መካከል በክርስቶስ ኢየሱስ በማመን የሚገኘውን እረፍትና ህይወት ሳታገኙ፣ ሳትቀበሉ ሞት ቢቀድማችሁ ዘላለማችሁ ተዘጋ፣ ዘላለማችሁ ተበላሸ። ሲኦል ማለት አንዱ የዘላለም ጸጸት ማለት ነው። ልብ በሉ። ሲኦል ማለት አንዱ የዘላለም ጸጸት ነው። ጸጸት ያቃጥላል እኮ። ጸጸት እርር ያደርጋል። ጸጸት መልሳ አታመጣውም። ሲኦል ማለት አንዱ የዘላለም የመጸጸቻ ስፍራ ማለት ነው። ያንን ጸጸትህን በሆነ ጊዜ ላይ ልታስተካክለው አትችልም። ዘላለምህን ሁሉ እየተጸጸትክ ነው የምትኖረው። ምን ሆኜ ነው? ምላሳቸውን በራሳቸው ጥርስ እያኘኩ በሲኦል ይጸጸታሉ። በዚህ ምድር ላይ የሰራኸው ማ በምን ቦታ ላይ እንደነገረህ ድምፁ ያቃጭልብሃል። እዚህ የምንነግርህ የወንጌል እውነት ያቃጭልብሃል። ሌላ ቦታ ላይ የሰማኸው ሌላ ነገር ያቃጭልብሃል። ከዛ መካከል ነፍስህ የተጠማችው እውነት ይሄ ሆኖ ሳለ ለምን አልወሰንክም? ለምን አልወሰንኩም ብሎ የሚል ጸጸት ማለት ነው። እባካችሁ ወንድሞችና እህቶች እንለምናችሁ፣ በጌታ በኢየሱስ ክርስቶስ ስም እንለምናችሁ። የሆኑ የሃይማኖት ሰዎች ይሄን ያህል ብር እንከፍላችኋለን፣ ውጡና ሰዎችን መልምሉ፣ በመለመላችሁትና ባመጣችሁት ሰው ልክ ዶላር አስገባልሃለሁ ብለውን የላኩን መስሏችሁ ገንዘብ በእናንተ make ልናደርግ ያሰብን መስሏችሁ እዚህ ነጋ ጠባ ስታገኙን በዛ motive በዛ መንፈስ የምንጮህ መስሎ ከሆነ እንዳንተ ሚስኪን የለም። በጣም ሚስኪን አልኩ። ቤተሰብ የምንመራ፣ ቤተ ክርስቲያን የምናገለግል፣ አድራሻ ስፍራ ያለን፣ ጣታችንን የምንጠባ ህፃናት ልጆች አይደለም። እና ከወሰንክ ለራስህ ስትል ትወስናለህ። በ47ኛው ዓመቴ ላይ ቆሜ ጌታ በጨመረልኝ የህይወት ዘመን እነግርሃለሁ። ከዚህም በኋላ ጌታ ወይ እስኪመጣ ወይ እኔ ወደ ጌታ እስኪሄድ ይሄንን እውነት እኔም ወንድሞቼም እንነግርሃለን። በቃ የዘመናችን ቁጥር ከዚህ ምድር ላይ እስኪያልቅ ድረስ ይሄንኑ ነገር እንደዚሁ ቲክቶክም ፌስቡክም social media የትኛውንም ካለ እየተጠቀምን፣ ከሌለም በሌላ እግዚአብሔር በሰጠን መስኮቶች ሁሉ፣ በቴሌቪዥን መስኮት የሚሆን በምንም፣ በአደባባይ ስብከት የሚሆን በኮንፈረንስም በ crusade ኦች ትልልቆች የሚሆን እንነግርሃለን። ይህን እውነት ምን ብለን? ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለን እንነግርሃለን። አዳኙ እሱ ነው፣ በእሱ በማመን ከዘላለም ጥፋት አምልጡ ብለን እንነግራቸዋለን ማለት ነው። ብልጥ የሆነ ምንድነው መጽሐፍ ቅዱስ ብሎ የሚለው?
ስለ ግብረ ጉንዳን ማለት ነው። ስለ ጉንዳን ሲናገር በበጋ መኖዋን ትሰበስባለች ይላል። ጉንዳን በበጋ መኖዋን ትሰበስባለች። አለቃ የላቸውም፣ ግን በደንብ ነው ታታሪ ሰራተኞች ናቸው። ለማየት ከፈለክ ወደ ጉድጓዳቸው ጠጋ በልና እይ። ዘመሚት ጉንዳን ምናምን ነገር የሚባሉት ቀዩም ሆነ ጥቁሩም ማለት ነው። እያቸው። በተለይ ደግሞ እዚህ ወደ ቆላው አካባቢ ወደ መተሃራ፣ ወደ አዋሽ ምናምን ነገር አካባቢ ላይ፣ ወደዚህ ወደ አፋር የሚሆን ብቻ እንደዛ ቆላ አካባቢ ላይ ያለ፣ በሁመራም ይሁን በየትኛውም ቦታ ላይ ብቻ ቆላዎች ያሉበት ቦታ ላይ እንደዚህ እንደ ኩይሳ ነገር ይወጣል። በዚህ በአዋሳ መስመር ላይ አለ። ወደ አርሲ ነገሌ አካባቢ አይቻለሁ። እና እዛም አካባቢ ላይ ሄደህ የሚሆን ሩቅም መሄድ አይጠበቅብህም ጉንዳንን ለማየት፣ እዛው ሰፈርህ ላይም ታገኛቸዋለህ። እዩዋቸው ምን እንደሚያደርጉ በእውነት እያቸው። ኃይል የሌላቸው ህዝቦች ምሳሌ ናቸው። ነገር ግን በበጋ መኗቸውን ይሰበስባሉ ይላል። በበጋ አሁን በዚህ በጠራራው ፀሐይ እነሱን ስታገኛቸው የሚበላን ነገር ሳርም ይሁን የሆነ የሚገድሉት ነፍሳት ሸረሪትን የሚያገኙ ዝንብን የሚያገኙ ብቻ እየገደሉ እየወሰዱ ለሶስትና ለአራት እየተሸከሙ አይታቸው ከሆነ በወሳንሳ አይነት ነገር ተሸክመው ይዘውት ወደ ጉድጓዳቸው ነው የሚፈጥኑት። አይደክሙ። በጣም ብርቶች ናቸው። በህብረት ነው የሚሰሩት። በትጋት ነው የሚሰሩት። ምንድን ነው የሚሰበስቡት ብለህ ካልክ storage ምግባቸው ነው የሚሰበስቡት። ከዛስ በክረምት ጊዜ ታገኛቸዋለህ? የሉ። ያኔ እታች እዛው የቆፈሩበት ጉድጓድ ውስጥ እነሱን ውሃ ሊነካቸው በማይችል የምድር ውስጠኛው ክፍል ላይ ገብተው ያችን በበጋ የሰበሰቧትን መኗቸውን እየቀረጠፉ ይበላሉ። በዛ ክረምት ልውጣ ብለው ቢሉ የሚዘንበው ዝናብ ከሰማይ የሚወድቀው የውሃ ነጠብጣብ እርግብግቢቷን ቢመታት ጉንዳኗ ትሞታለች። ወገቧን ሁሉ ሊበጥሰው ይችላል። በረዶ አይደለም ወፍራም ውሃ እንኳን ጠብ ቢል ማለት ነው። የሚመጣው ጎርፍ ጠርጓቸው ሊሄድ ይችላል። ስለዚህ ማንም አይወጣም። ምን ማለት እንደው ታውቃለህ? የማትሰማራበት የማትወጣበት ዘመን ይመጣል። እዚህ ቲክቶክ ላይ ተሯሩጠሽ ተሯሩጠሽ ስትሳደብ ሰይ በጣም መጣ እንትና እኮ ገባ፣ ነቀነቃቸው፣ በጠበጣቸው፣ ወዘወዛቸው ምናምን ነገር ተብሎ ሲባል ሰይ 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 በሉ follow አርጉት፣ follow አርጉት፣ follow አርጉት፣ ይሄ ልብ ቅርጽ ስጡት፣ gift ስጡት ምናምን ነገር ተብሎ እንደተባለ አንድ ቀን አንድ ቀን ሮጠህ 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 ፊት ለፊትህ ላይ ሮጠህ የማታመልጠው ሞት ይመጣብህና ፊት ለፊትህ ላይ ያገኝሃል። ሞት ይመጣብሽና ፊት ለፊትሽ ላይ ያገኝሻል። እዛ ያው መጥቻለሁ፣ በቃ ልወስድህ ነው። የዚህ ምድር ኑሮህን ስራህን ጨርሰሃል። ፊት ለፊት ይጋፈጣል። በእመቤቴ በወላዲቴ ብለህ ብትለው እንዲህ አይነት ነገር አያውቅም። ሞት ጭኖህ ይዞ ይሄዳል ማለት ነው። ሳትወድ በግድ ነፍስህን ከስጋ ያወጧታል። እጣ ክፍልህ ከዛ በኋላ የት እንደሆነ ራስህ ታውቀዋለህ፣ በመንፈስ ላይ ማለት ነው። አካሄድ ስራዬ ስራዬ ብለህ ያልከው ሁሉ ያኔ ይመዘንልሃል። Don't worry፣ ምንም ሳይመዘን እኮ ራስህ እኮ አንተ እኮ ራስህ ተናግረዋል። ሁሌ የምንላታለህ በስራዬ ነው በስራዬ ነው በስራዬ ነው በስራዬ ነው ብለህ ምርከ don't worry፣ በደንብ ይመዝኑልሃል ማለት እስኪ ጣል ጣል አድርጉበት፣ እዚህኛው ላይ ትንሽ አንሷል፣ እዚህኛው ላይ ጨምሩበት እያሉ መልአክ እዛ ባሌስትራ ብረት አስመጥተው እንደዛ አይደለም የሚመዝኑበት። እንደዛም ራሱ መላእክት አይመዝኑልህም፣ እግዚአብሔርም እንደዛ አይመዝንልህም። ራስህ እኮ ታውቀዋለህ። የራስህ ህሊና ያውቀው የለ እንዴ? የራስሽ ህሊና ያውቀው የለ እንዴ? አሁን አንቺ እህቴ፣ አንቺ በዚህ አመልሽ፣ በዚህ ምላስሽ፣ በዚህ አመልህ፣ በዚህ ምላስህ፣ በዚህ ስድብህ፣ በዚህ እርግማንህ በመንግስተ ሰማያት ሊያስገባ የሚችል ነገር አለ? ዓይንህን እኮ ጠርገህ ቲክቶክ ላይ ጴንጤ ስታገኝ ይድፋችሁ እና አይነት ዘመን መጣብን ብለህ ስትሳደብ የዋልክበትና የከረምክበት ምላስ አንድ ቀን ይደርቃል። ሰው በጣም ወንድሞቼ እናቶቼ፣ ሰው ከንቱን ነገር ይመስላል ይላል፣ ዘመኑም እንደ ጥላ ያልፋል። ሰው ከንቱን ነገር ይመስላል። ዛሬ ታይቶ ጠዋት እኮ ማኪያቶ እኮ ጠጥተን ነበረ። ማኪያቶ እኮ ጠጥ እና ምን ሆነ? ምን ገጠመው? አረ ይገርማል። ጠዋት ተጠራርተን እኮ ካፌ ላይ ማኪያቶ ጠጥቶ ነው፣ ማኪያቶ ገብዞ ነበር፣ ያመው ነበር ይባላል። ይመምህም አይመምህም፣ ይመምሽም አይመምሽም፣ አንድ ቀን ሮጠህ ሮጠህ የሆነ ቦታ ላይ ትቆማለህ። እኔም እቆማለሁ፣ አንቺም ትቆሚያለሽ በዚህ ምድር ላይ ማለት ነው። ዘላለምህን ትሮጠዋለህ ማለት ነው። ወደ ዘላለሙ ቤትህ ትሄዳለህ። ዘላለሙ ቤትህ ገነት ነው ሲኦል? ራስህ ታውቀዋለህ፣ ህሊናህ። አቦ ኤርምያስ hard አትጫርብና፣ ዝም ብለህ እንትን አታጨናንቀን፣ አቦ ቀኔን ሁሉ አታበላሸው፣ ምሽቴን ምናምን ነገር ብለህ ብትል ይህኑ ነው የምነግርህ። ምን ማለት ምን እያልኩ ነው? ትሞታለህ፣ ትሞቻለሽ፣ እንሞታለን በስጋ ማለት ነው። ግን ከሞት በኋላ ስላለው ህይወት ግን ቆመ ብለህ እንድታስብበት ማለት ህይወት ይቀጥላል ወንድሞቼ፣ በሰማያት እየሰማኝ ነው ወንድሜ፣ ህይወት ይቀጥላል። ሰው ዘላለማዊ ሆኖ የተፈጠረ ፍጡር ነው። ዘላለምህን ወይ በእሳት ወይ በእግዚአብሔር መንግስት ነህ። በክርስቶስ ኢየሱስ ካመንክ በእግዚአብሔር መንግስት ነህ። በእሱ ካላመንክ ግን በነ ማርያም፣ በነ ገብርኤል፣ በነ ሚካኤል በኩል አንተ የምትገባበት ሌላ የእግዚአብሔር መንግስት የለም። እነ ሚካኤል እነ ገብርኤል ያሉበት እነ ማርያም ያሉበት የእግዚአብሔር መንግስት ነው። በእግዚአብሔር መንግስት ውስጥ ብቸኛው በር ክርስቶስ ነው መግቢያው። ብቸኛው መንገድ መዳረሻው ክርስቶስ ነው። ግልጽ አይደለም እንዴ? ግልጽ ነው። ጌታ ካረዳችሁ አሁን 525 ሰው አለ። ነገን የማታዩ ሰዎች አላችሁ እዚህ ውስጥ ማለት ነው። ትጠራለህ ማለት ነው። ድንገት ትጠራለህ ማለት ነው። ታዲያ ምን እያልከኝ ነው ኤርምያስ ብለህ ካልከኝ መጠራትህ ካልቀረ ብልጥ ሁን። የዘላለምህን ዋስትና ኢየሱስ ክርስቶስን የያዘው ብልጡኝ። ዝንጀሮ እንኳን መጀመሪያ መቀመጫዬን አለች ተብሎ ይባላል። እኔ አንተ መጀመሪያ መቀመጫህን እንኳን አታሳምርም እንዴ ዘላለምህን? የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት መጥቶ ና ተከተለኝ ብሎህ እኔ አሳርፍሃለሁ ብሎህ የአቡነ ሐራን መቃብርና እንትን ምስላቸውን ላኩልኝ ምናምን ነገር ብሎ ይላል። ኢየሩሳሌም ሀገር ስትሄዱ አፈሩን ይዛችሁ ነው ይላል። ምን በጆንያ ይጫንልሃል ከፈለክ። የኢትዮጵያ አየር መንገድ ሲሄድ ምንም ያው አንድ ማት የእስራኤላውያንና የፍልስጤማውያን ደም የፈሰሰበት መሬት ነው። ያው ደምህን በጥብጠህ ትጠጣለህ ማለት ነው። ምድሪቱ የደም መሬት ናት ከድሮ ጀምሮ። የእስራኤልን አፈር የሚናፍቁ አሉ። ምን ያደርግልህ ነው የእስራኤልን አፈር brother? ኢየሱስ መድኃኒት ሆኖልህ ማለት ነው። ጌታ ሞተልን እኮ ወንድሜ። እና ብልጦቹ ነው ወንድሞች እናቶች። ጌታ መቀበል የምትፈልጉ ሰዎች ካላችሁ በውስጥ መስመር ጻፉልን። እዚህ ጻፉ አንላችሁም። እሺ፣ በውስጥ መስመር 77 ቁጥር ጻፉልን። በውስጥ message ላይ እናገኛችኋለን። ድሮ እዚህ ላይ እንደዚህ ፊት ለፊት እናጽፍ ነበር። በኋላ ላይ ስናይ በጣም ብዙዎቹ እየቀደሙ እየደወሉ ሌሎች ጣልቃ እየገቡ ብዙዎቹ አዳዲስ ሰዎችን እየወሰዱ በስህተት ትምህርት ውስጥ እየዳረጉ ስለነበረ ስለሰማን ስለደረስንባቸውም፣ አሁን ግን በውስጥ መስመር ነው። ጌታን መቀበል የምትፈልጉ በውስጥ መስመር ወይ ደግሞ በእርግጥ እንደኛ ጴንጤ የሆኑ የምታውቋቸው ወንድሞችና እህቶቻችን ካሉ ባላችሁበት ምድር ቤተሰብ፣ ዘመድ፣ እናት፣ አባት፣ አጎት፣ አክስት፣ ጎረቤት ካለ ከእነሱ ጋር ተከተሉ። ሂዱና church ጌታን መቀበል እፈልጋለሁኝ እኔ በቃ ይበቃኛል፣ ጸልዩልኝ ብለህ በይ ብለሽ በይ እህቴ እና ከዘላለም ጥፋት ዳኑ። እንወዳችኋለን። የእግዚአብሔር ልጅ ኢየሱስ ግን እንዴት እንደሚወደን Brother፣ በእኔ ቃላት ልገልጠው አልችልም። እዚህ ያሉ ወንድሞች ሊገልጡት አይችሉም። የአቅማችንን ያህል እንፍጨረጨራለን እንጂ የፍቅሩን ባለጠግነት የተወደድንበትን ዘላለማዊ ፍቅር እግዚአብሔር አብ ልጁን ኢየሱስ ክርስቶስን በወደደበት መውደድ እኮ ነው እኔ እናንተን የወደደን። አብ ልጁን ምን ያህል ነው የሚወደው? በቃላት ይለካል እኔ መውደዱ? በፍጹም። አየህ፣ አብ ልጁን በወደደበት መውደድ ነው እኔ እናንተ የተወደድነው። ዓለም ግን ይህንን አያውቅም። አንተ ግን ይህን አታውቅም። አንቺ ግን ይህን አታውቂም። በጌታ ያላመናችሁቱ ማለት ነው። እኛ ግን እንድናውቅ እግዚአብሔር በመንፈሱ በኩል እውነትን ገለጠልን። ለዘላለም ስሙ ይባረክ። ዳኑ ወንድሞችና እህቶች፣ ለቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ ንገሯቸው። እማዬ እባክሽ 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 ብለሽ ለምኛት ዛሬ። አንዳንዱ ኮማ ውስጥ ሆኖ እንኳን በወረቀት ይጽፋል፣ በወረቀት ይጽፋል። እማዬ ጌታን እባክሽ ተቀበይ፣ ነፍስሽ እኮ ከስጋሽ ልትወጣ ነው። መድኃኔዓለም ክርስቶስ ብለሽ ሙቺ፣ እመኚውና ስሙን እየጠራሽ ሙቺ እንኳን ብለሽ፣ ኧረ እኔ በፍጹም በፍጹም የእናንተ በፍጹም በፍጹም አዌ አዌ ያለሉኝ ብለው ይላሉ። ሲኦል ነው የምትገቡት መጨረሻችሁ። እመኑኝ አልኳችሁ። ሰው መጨረሻ እንኳን ብዙዎች በየሆስፒታሉ ሊጸልዩላቸው ሲሄዱ እንጸልዩላቸው እያሉ አፋቸው መናገር አይችልም። ጆሯቸው ይሰማል፣ መመለስ ግን አይችልም። አፋቸው መናገር ስለማይችል በስክሪፕቶ ወረቀት ሰጥተዋቸው ጌታን ተቀበሉ እንጸልይላችሁ ተብለው በፍጹም የእናትና አባቴ እናቴና አባቴ የገቡበት እገባለሁ እያሉ ገቡበት ማለት ነው። ገቡበት። አዎ እናትህ በክርስቶስ ኢየሱስ ካላመነች ሲኦል ናት ወንድሜ። እናትሽ በክርስቶስ ኢየሱስ ካላመነች ሲኦል ናት። ማለት ማመን ማለት ይሄ በየሃይማኖቱ ቤት እናምናለን ብለው የሚለውን አይደለም። እሱማ ዝም ብለውም እንትኑ ሰይጣንም እኮ አምናለሁ ይላል፣ አምላክነቱን ማለት ነው። ለበደል ኃጢአት ሞቶልኛል ብሎ ነው እንጂ የማያምነው ሰይጣን ያምናል። የአንተ እምነት እኮ ከሰይጣን አልተሻለም። የአንቺ እምነት ከሰይጣን አልተሻለም። እና ሰው እየዘለለ በቃ እኔ ተወኝ እባክህ ኤርሚያስ፣ እንዴ ተወኝ እባክህ፣ እኔ ከልጅነቴ ጀምሮ የልዳው የዘልዳው ጊዮርጊስ እያልኩ ነው የኖርኩትኝ። አሁን በዘመኔ መጨረሻ ላይማ እሱን ተማጽኘው የእሳቱን ባህር በፈረሱ አፈናጦ ያሻግረኛል ብሎ ይላል። አንተም እሱም ሲኦል ነው የምትገቡት ነው ብዬ የምልህ እኔ። በእግዚአብሔር መንግስት ውስጥ ጊዮርጊስ የሚባል እግዚአብሔር አገልጋይ አያውቅም። በብልሃት የተፈጠረ የአርመኒውን የጣሊያን ወታደር ማነው የእንግሊዝ ወታደር አምጥተህ ብታበቃ brother ዘመንን ቀልደህበት ዘመንን እንዳሹቅ በልተህ ፍጻሜህ በሞት ይዘጋል። ያውም በዚህ በምድራዊ በስጋ ሞት ብቻ ሳይሆን በዘላለም ሞት ማለት ነው። ያ ግን እንዳይሆን የምስራች የምስራች ጌታ ተወለደ ተብሎ ስንት ዓመት አከበርክ? የተወለደው ጌታ ግን የህይወትህ ራስ አይደለም። የእሱ ቃል መጽሐፍ ቅዱስ ሲነበብ ያንገሸግሽሃል። የእሱ ስም የጌታ ስም በስፍራዎች ሁሉ ሲጠራ አሜን ከማለት ይልቅ ትራገማለህ፣ ትሳደባለህ። ትራገሚያለሽ፣ ትሳደቢያለሽ። ንስሐ ግቡ። ጌታ ይወዳችኋል። ጌታ ይወደናል። ጸጋ ይብዛላችሁ። ይህን የምተወው እኔ ጋር ሌሊት ነው። በዚሁ እኔ ልለያችሁ ነው። ተባረኩ። እንደዚህ አይነት ሰዎች ካላችሁ በውስጥ መስመር አግኙን ላለው ጸጋና ሰላም ከሁላችሁ ጋር ይሁን። ወንድምነት አለህ?
አለ ወንድምነት። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛል።
በቃ ተባረኩ። እዚህ ላይ ልለያችሁ ነው።
እሺ።
ተባረኩ። ሀቃቁን በውስጥ follow back ስለመለስኩልህ message ከጻፍከኝ ስልክህን እደውልልሃለሁ።
በቃ እዛ ላይ ያስቀምጣለሁ። እሺ።
እሺ ወንድሜ thank you። ሰላም ሁኑ።
እሺ፣ አመሰግናለሁ።
Thank you ፖል ዳጊዬ፣ ሰላምዬ፣ ጸጋና ሰላም ሁላችሁም ይብዛላችሁ። ተባረኩ። ዳንዬ።
አሜን።
እሺ
ተባረክልኝ ኤርሚ፣ ጫጫታ ቦታ ሆኜ ነው።
እሺ ጆሲያን በቃ I think ጥያቄ የለም አይደል? እሺ ወጣ።
ጸጋ ይብዛላችሁ። ተባረኩ።
እናመሰግናለን። መልካም ቀን ይሆንላችሁ።
እሺ።
ዳኒ tap tap እንዲያደርጉ እንዲመች አንተ በትልቁ ተባረክ።
እሺ፣ ሰላም። እሺ፣ ሌላ ኦርቶዶክስ ያለ?
አለን አለን። ሰላም ነው።
እሺ ዴቭ እንዴት ነህ?
ይመስገን ፈጣሪ። እንዴት ነው? እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም። እንዴት ነህ አንተ?
አለን አለን አለን። እሺ።
አለን።
አይ የስላሴ ልጅነት እንዴት አገኛችሁ ላልከው ኦርቶዶክሶችን ነው እየጠየክ ያለው አይደል?
አዎ።
ስለዚህ
እንዴት አገኘ?
የእኛን እምነት ነው የምንነግርህ ማለት ነው።
አዎ።
Okay፣ እና ደግሞ እዚህ ላይ የወጣኸውም ደግሞ ያው ልትጠይቅ ሳይሆን ልትጠየቅ ይመስለኛል እና ልታብራራ ይመስለኛል።
አይ አሁን የስላሴ ልጅነትን እናንተ በምታምኑበት መንገድ አይደለም አገኘው የምለው፣ የራሴን እምነት አብራራለሁ፣ የአንተን እምነትህን አላብራራልህም።
Okay። እሺ፣ ሳታቋርጠኝ ላብራራልህ። እኛ እንዴት የስላሴ ልጅነትን እንዴት እንዳገኘን እኛ ሳታቋርጥ ስማኝ። ከዛ በኋላ ደግሞ የአንተ ደግሞ የራስን አመለካከት ደግሞ አንተ ባመንክበት ደግሞ በዚህ በዚህ መጽሐፍ በዚህ በዚህ ነገር በዚህ ምክንያት ነው የምጠመቀው ትለኛለህ።
አይ በመረጃ ነው የምታወራው። በማቋረጥ መረጃ በምፈልግበት ሰዓት ላይ አቋርጣለሁ ማለት
እሺ okay። በመጀመሪያ በመጽሐፍ ቅዱስ ብቻ በሚለው ነው አንተ የምታምነው?
Brother ምን ነው procedure አበዛ?
No ማለት ለውይይታችን እንዲመቸኝ ብዬ ነው። ትንሽ እሱን ብረዳ አንዳንድ ነገሮችን መረዳዳት እንችላለን። ስለዚህ አይመስልም እንደዛ ዳኒ?
አይ procedure አበዛ ብዬ ነው። ምንም አሁን መጽሐፍ ቅዱሳዊ የሆነውን ሀሳብ ነው ልንማማር የተሰበሰብነው።
ለምን መሰል? አየህ፣ አሁን እኔ እናንተ ላንስማማ እንችላለን።
እምነት
ቀጥል፣ ይቅርታ።
እምነት መጽሐፍ ቅዱሳዊ አይደለም?
አዎ፣ እምነቴ መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ነው።
በቃ ስለዚህ መጽሐፍ ቅዱሳዊ የሆነውን እምነትህን ንገረን።
እምነታችን በመጽሐፍ ቅዱስ
በቃ እሱን ነው የምናወራው ወንድም አለ።
እሺ እሺ። እኛ ኦርቶዶክሶች በ40ና ልጆች ማለት ነው፣ ልጆች የክርስቲያን ልጆች የኦርቶዶክስ ልጆች ስንሆን ልጆቻችን በ40ና በ80 ቀን ይጠመቃሉ። እሱም ምንድነው? በ40 ቀን ወንድ ልጅ ይጠመቃል። የአዳም ምሳሌ ነው። በ80 ቀን ሴት ልጅ ትጠመቃለች። የሔዋን ምሳሌ ናት። ያ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ እሱን ታገኘዋለህ። በ40ና በ80 ቀን ለምን አዳም ወደ ገነት እንደገባ ሔዋንም ለምን ወደ ገነት እንደገባች በ40ና በ80 በሚለው ማለት ነው። ስለዚህ እዛ ላይ ታገኛለህ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ማለት ነው። ከዛ በመቀጠል
እያወራህን ያለው ቆይ brother፣ እያወራህን አይ ያነሳውን ሀሳብ ነው እየተወያየን ነው የምንሄደው እኮ ወንድም አለ።
እያብራራሁልህ ነው። እያብራራሁልህ
ለውይይት አይደል የገባው?
እኮ መጀመሪያ ላብራራልህ አይሻልም?
ሰው በመጠመቅ
እንዳለ እምነት እንዴት እንደምንጠቀም procedure ኡን ነግሬ ከዛ በኋላ በመሀል note ያዝና ትጠይቀኛለህ።
አይ እንደሱ አይደለም፣ እንደሱ አይደለም brother፣ እንደሱ አይደለም። አሁን ያብራራውን ሀሳብ እዚህ ላይ እናወራለን። Okay፣ ከዛ በኋላ ያብራራውን ሀሳብ ደግሞ እየቀጠልንበት እየጨረስን እየዘጋን እንሄዳለን የተነሱ ሀሳቦችን እና
በጣም ጥሩ። እሺ፣ በ40ና በ80 ቀን መጠመቃችን የአዳምና የሔዋን ምሳሌ ነው። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9።
ዴቭ።
አቤት፣ እየሰማሁ ነው።
ገነት ለመግባት ነው ወይ በ40ና በ80 ቀን የምትጠመቀው አንተ?
በጣም ጥሩ። ገነት ለመግባት ነው ላለመግባት ነው በሚለው እኔ መጀመሪያ ጥያቄ ጠይቃለሁ። ጥያቄን በጥያቄ ስጠይቅ አንተ ከፈለክ በጥያቄ መልስ፣ ከፈለክ
ምንም በቃ መልስህን ነው የምትነግረኝ። መልስ ከሌለ ታች ሆነ tap tap share ታደርጋለህ brother።
አዎ ገነት ልንገባ ነው። አዎ መንግስትን የእግዚአብሔርን መንግስት ለመውረስ ነው።
እሺ በጥምቀት እሺ አሳየኝ። በጥምቀት ገነት ይገባል የሚል አሳየኝ። እንግዲያውስ መጽሐፉን ግለጥና
በጥምቀት አዎ በጥምቀት ይገባል።
ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አያይም ይላል።
አሳየኝ። ግለጥ፣ ግለጥ፣ መጽሐፉን ግለጥ።
ዮሐንስ ምዕራፍ 3 ቁጥር 5።
እሺ፣ ጥምቀት የሚል አሳየኝ።
ሰው ከውሃና ከመንፈስ ካልተወለደ በቀር፣ መወለድ ማለት ምንድን ነው?
ጥምቀት የሚል አሳየኝ ነው ያልኩህ። መወለድ ማለት ሳይሆን ጥምቀት የሚል አሳየኝ።
እንደዛ ነው እንደ የምትፈልገው አንተ ጥምቀት የሆነ ነገር ቃል በቃል እዛ ጋር እንዲናገረው። ስለዚህ በመጽሐፍ ቅዱስ መዝገበ ቃላት አታምንም ማለት ነው።
ጥምቀት የሚል አሳየኝ ወንድም አለም የጠየቅኩ።
Oh my goodness, okay። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ይሄ የኛ የኦርቶዶክስ ስርዓት ነው። ሰው ከውሃና ከመንፈስ ዳግመኛ መወለድ ማለት አዎ ጥምቀት ነው።
ጥምቀት የሚል አሳየኝ ከክፍሉ ላይ ወንድም አለም።
ይኸው ጥምቀት ነው። ጥምቀት ነው። ይኸው
እኮ አሳየኝ፣ ጥምቀት መሆኑን አሳየኝ። ውሃ ነው የሚለው ጥምቀት መሆኑን አሳየኝ።
ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ 3:5።
ጥምቀት ይላል። ጥምቀት ይላል።
ኧረ ዳንዬ፣ ዳንዬ፣
ጥምቀት ይላል ወይ?
ይኸውልህ ዳን፣ ለመማማር ነው አይደለም እንዴ?
ጥምቀት ይላል ወይ?
ቲክቶክን ከፍተህ የገባው ለመማማር ነው አይደለ ዳን?
Brother፣ እባክህን አታለቃቅስ። ጥምቀት ይላል ወይ ዴቪዬ?
ጥምቀት አይልም።
በቃ እሺ፣ ጥምቀት አይልም። ጨረስን።
አዎ፣ ቃል በቃል ጥምቀት አይልም።
እንዴት ነው የሚከናወነው አለ። ይሄ እንዴት ነው የሚሆነው? እንዴት ነው የሚሆነው አለ።
በጣም ሰው ከውሃና ከመንፈስ ዳግመኛ የሚወለደው በውሃና በመንፈስ።
እንዴት ነው የሚሆነው አለ። ይሄ ጥምቀት ካልሆነ ይሄ እንዴት ነው የሚሆነው አለ ኢየሱስ ሲናገር።
ይሄ እንዴት ነው የሚሆነው?
አዎ።
እሱማ ያው ተናገረ እኮ፣ በአብ በወልድ በመንፈስ ቅዱስ አጥምቁ ይላል። ያ ማለት ውሃና መንፈስ ማለት ነው።
አሳይ አሳየኝ።
አብ
በአብ በወልድ መንፈስ ቅዱስ አጥምቆ የሚል አሳየኝ። አሁን ክፍሉን ግለጥና አሳየኝ።
እሺ፣ ከጌታችን ካረገ በኋላ የዮሐንስ ወንጌል ምዕራፍ መጨረሻው አካባቢ ያለውን አውጣልኝ። ምክንያቱም note የያዝኩት በሞባይሉ ነው።
Brother፣ እዛው ቆይ፣ እዛው ጋር ቆይ፣ እዛው ጋር ቆይ። መጀመሪያ ወንድም አለም የት ነው የምትሮጠው? እዛው ጋር ቆይና ይሄ እንዴት እንደሚከናወን ጌታችን ኢየሱስ ክርስቶስ ተናግሯል። እሱን ከፍለህ አውጣ፣ ክፈትና አውጣና አሳየን እንዴት እንደሚከናወን ስለነገር።
እሺ እኮ እኔ ማውጣት አልችልም፣ አንብብልኝ። Note የኔ አሁን መጽሐፍ ቅዱስ ያለ ሞባይሉ ላይ ስወጣ እወጣብሃለሁ ብዬ ነው። ስለዚህ መጽሐፍ ቅዱስን አውጣና አብራራልኝ።
እኔ አንተን ትምህርት ምን አብራራልሃለሁ brother? አንተ ነህ እንጂ የምታብራራው።
መጽሐፍ ቅዱስን ልትረዳኝ አትችልም? መጽሐፍ ቅዱስ የሁለታችንም መግባቢያ ነው አይደለም? አውጥተህ ማንበብ ከሚከብድ
አይ አብራራው ስትል ነው። አንብብልኝ አነብልሃለሁ።
እሺ አንብብልኝ።
ላብራራልህ ግን አልችልም። ያንተን እምነት እኮ እንደሱ ነው የሚባለው ወንድም አለም።
Okay በቃ ማብራራት ከቻልክ እኔ ልቀጥል አይደለም? ልክ ነኝ? ልቀጥል?
ወንድም አለም የምታብራራው አንተ ነህ፣ እኔ አነብልሃለሁ። ዴቪ።
እኮ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ይሄ እንዴት ሊሆን ይችላል ይለዋል አይደለም እንዴ?
አዎ ላንብብልህ። ይሄ እንዴት ሊሆን እሺ እንዴት
ይሄ እንዴት ሰው እንዴት ድጋሚ ሊወለድ ይችላል ይለዋል። ከዛ መጽሐፉን አንብብልኝ።
ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው።
እሺ።
ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ይሆናል? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአል።
Okay።
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል።
አሁን እኮ okay ጨረስክ?
ልቀጥልልህ?
አይ ከጨረስክ ኒቆዲሞስን ወቀሰውና ይሄን አንተ የአይሁድ መምህር ስትሆን ይሄን እንዴት አታውቅም ብሎት ምን ይላል እዛ ጋር? ነጠላ ሰረዝ ወይም ደግሞ ሁለት ድርብ ሰረዝ ምናምን የለውም መጽሐፉ። አንተ እጅ
ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው አለ።
ቆይ እሺ።
ይኸው ከሱ ጀምሬ ነው ያነበብኩልህ። ይህ እንዴት እንደሚሆን እየነገረው ነው።
እሺ ከዛ ምንም ነጠላ ሰረዝ ወይም ድርብ ሰረዝ የለውም።
ጥያቄ ምልክት አለው ወንድም አለው። ይህ እንዴት ሊሆን ይችላል ብሎ ጥያቄ ምልክት አለው።
በጣም ጥሩ። እሺ።
ምን እሱን እንዳነብልህ
እሺ ከዛ ቀስ ብላ አንብብ። እሺ ከዛ በኋላ ጌታችን ምን አለ?
ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም።
እሺ ከእሱ ቀጥሎ
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ ዓለም በእርሱ በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል brother።
ይሄ አንተ አሁን አንተ ካነበብክልኝና ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ከሚለው ጋር ምንም የሚያገናኘው ነገር የለም። ምክንያቱም ኒቆዲሞስ በጣም በማታ ማታ እየሄደ በድብቅ ይማር ነበር። ለረጅም ጊዜ ይማራል። ድንገት ቅስፈት መጥቶ አይደለም ይሄን ቃል ለእግዚአብሔር የተናገረው፣ ጌታችን የተናገረው። ብዙ ትምህርት አስተምሮታል። ከዛ በኋላ ግን ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንፈስ ሊያይ አይችልም፣ የእግዚአብሔር መንግስት ሊያይ አይችልም ብሎ ነገረው። ከዛ በኋላ ነው ይሄ እንዴት ሊሆን ይችላል ያለው። ከዛ በኋላ ደግሞ ስለ ስቅለ ስለ እምነቱ ይነግረዋል።
እንዴት ሊሆን ይችላል ብሎ ሲጠይቀው እንዴት ሊሆን ይችላል ብሎ ሲጠይቀው ምን ብሎ መለሰለት ኢየሱስ?
አዎ ከዛ በፊት ዳኒ በጣም ጥሩ። ድንገት ነው መጥቶ የጠየቀው ወይስ ደግሞ በጣም ብዙ ትምህርት አስተምሮታል? ስለ ኒቆዲሞስ ታሪክ ካነበብክ ስለ እ?
አሳይ አሳይ አሳይኝ። ብዙ ትምህርት አስተምሮታል የምትል ከሆነ አሳይኝ፣ ጥቀስና አሳይኝ brother። በግምት አታውራ።
Okay፣ በጣም ጥሩ። አሁን ስለ okay የኒቆዲሞስን ታሪክ ማንበብ ይጠበቅብናል። አንተ ደግሞ በመጽሐፍ ቅዱስ ብቻ ነው የምታምነው።
ከኪስ አታውራ brother። ተረት እንድታወራ አልፈቅድልም። እንደ ትናንትናው የተጠቀሰ ካለ ንገረን፣ ከሌለ ግን ከኪስ እንድታወራ እድል አልሰጥም።
አይ መጽሐፍ ቅዱስ የእግዚአብሔር እስትንፋስ እንጂ የኒቆዲሞስ ታሪክ የሚመዘገብበት መጽሐፍ አይደለም።
እዚህ ክፍል ላይ በቃ ስለዚህ ከኪስ ነው የምታወራው።
ለዛ ነው ዳኒ።
አሁን በእግዚአብሔር ቃል ላይ እንደ ትላንትናው እየዋሸ እየጨመርክ እንድታወራ እድል አልሰጥም። መጽሐፍ ቅዱስን በክብር ማውራት ስትችል፣ የተጻፈውን በስርዓት ማውራት ስትችል እንቀጥላለን።
ችግር የለም፣ ምንም ችግር የለም። ምንም
አሁን እዚህ ክፍል ላይ ዮሐንስ ወንጌል ምዕራፍ 3 ላይ brother እናንተ ተረት ታምናላችሁ፣ እኛ ግን ተረት የምናምን ሰዎች አይደለም፣ ክርስቲያኖች ነን።
Okay፣ እኛ በዚህ እናምናለን። እሺ፣ ችግር የለም፣ እናምናለን።
አሁን ዮሐንስ ወንጌል ምዕራፍ 3 ላይ ዮሐንስ ወንጌል ምዕራፍ 3 ላይ የምታሳየኝ ነገር ምንድን ነው?
ዳኒ ምንም ችግር የለም።
ይሄ እንዴት ይሆን እንዴት እንደሚሆን ጥያቄ ጠየቀው ኒቆዲሞስ። የክርስቶስ ኢየሱስ መልስ ውሃ ውስጥ ገብተህ ተጠመቅ ነው ያለው ወይስ በእኔ እመን ነው ያለው?
ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንፈስ ሊያይ አይችልም። ከዛ በኋላ ደግሞ ስለማመን ይነግረዋል።
ካለው ካለው በኋላ ይህ እንዴት ሊሆን ይችላል?
ካለ ይሄን ካለ በኋላ ደግሞ ይሄ አዎ ይሄ እንዴት ሊሆን ይችላል ካለ በኋላ
ይህ አላለም brother። ምኑ ነው ይሄ እንዴት ሊሆን ይችላል ያለው?
ይሄ የሰው ከውሃና ከመንፈስ ካልተወለደ የሚለው ማለት ነው።
ዳግመኛ ልትወለዱ ያስፈልጋችኋል ካለው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ስላለው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ካለው በኋላ ኒቆዲሞስ ደግሞ ምን ብሎ ጠየቀው?
ይሄ እንዴት ሊሆን ይችላል? አዎ ዳግመኛ ልትወለዱ ያስፈልግ ከመንፈስ የተወለደ መንፈስ ነው የሚለውና ከዛ በኋላ
ኒቆዲሞስ ደግሞ ምን ብሎ ጠየቀው? ይህ እንዴት ሊሆን ይችላል ብሎ ጠየቀው። የኢየሱስ መልስ ምን ነበረ?
በጣም ጥሩ በጣም ጥሩ። ቆይ እዚህ ጋር ላብራራለን የመጽሐፉን አንተ አብራራልኝ አይደል?
ምን ነበረ የኢየሱስ መልስ?
እኔ የኢየሱስ መልስማ እዛ ጋር ነገረው።
አላብራራውም እኔ። ምን ነበረ የኢየሱስ መልስ?
የምድሩን ነገር የሰማዩን ነገር ብነግር እንዴት የምድሩን እየነገርኩ የሰማዩን ነገር ብነግር እንዴት ትረዳለህ አለ። ስለዚህ ሚስጥር እየነገረው ነው ለኒቆዲሞስ በውሃና ከመንፈስ
ቀጥል። አልቆመም እሱ ጋር። አልቆመም እሱ ጋር። ቀጥል ቀጥል። አልቆመም brother፣ ቀጥል ቀጥል።
እኔ አልቀጥልማ። እኔ point ኤ ሰው ከውሃና ከመንፈስ የሚወለደው የሚለው ነው point ኤ።
አልቆመማ brother፣ ቀጥል። ይህ እንዴት እንደሚሆን ገና እየነገረው ነው። ቀጥል ወንድም አለም። አይዞ አይተናነቅ አይተናነቅ brother፣
እየነገርኩ እኮ ነው። ሰው ከውሃና ከመንፈስ ዳንኤል ልንማማር ነው ወይስ like ለእንትን ነው የገባ ነው?
አይተናነቅ brother፣ አይተናነቅ አይተናነቅ። እየተማማር ነው፣ እየተማርክ ነው አሁን። አይተናነቅ። ቀጥል። የኢየሱስን መልስ ቀጥል ቀጥል brother፣ እየተማርክ ነው
እኔ ስለ እኔ ጉሮሮ አትነግረኝም። እኔ please ማለት like በስራ ብናወራ አይተናነቅ ምናምን።
እኮ ቀጥል። አትቁማ። እያብራራኸው አይደል ይህን ክፍል ወንድም አለም። ቀጥል። የእግዚአብሔር ቃል ሊያንቀህ ሊተናነቅህ አይገባም። ቀጥል። የኢየሱስ መልስ ገና አልደረስክም። ቀጥል ወንድም አለም።
Alright ጥሩ። እሺ፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ይሄ እንዴት ሊሆን ይችላል ስለው የምድሩን እየነገርኩ ካልተረዳ የሰማዩን እንዴት ልትረዳ ትችላለህ ብሎ ምስጢር መሆኑን እየነገረው ነው።
ከዛ የሰማዩን እንዴት አድርጎ ቀጠለለት?
የሰማይ ይሄ በመንፈሳዊ ነው።
ቀጥል ቀጥል።
በመንፈስ
የሰማዩን እንዴት ነው የቀጠለለት?
አይደለም። የሰማዩን ምንም የቀጠለ አልቀጠለለትም።
ንገረኝ።
ከዛ በኋላ በምድር ስለሚሆነው ነገር ነው የነገረው።
የቱ ጋር ነው በምድር የሚሆነው የነገረው ነገር ንገረኝ።
ያው ቅድም ያነበብክልኝ።
ምንድን ነው እሱ በምድር የሆነው ነገር እስኪ ንገረን።
አንብብልኛ ወዳጄ፣ አንብብልኝ።
ምንድን ነው ንገረን።
መጽሐፍ ቅዱስ እጅ ላይ ነው ያለው። አንብብ፣ አትፍራ፣ አትፍራ።
ተከናውኗል ብለናል። ምንድን ነው የተከናወነው ነገር ወንድም አለ? ምንድን ነው የተከናወነው ነገር በምድር?
አሁን ይኸውልህ ቃሉን አታንብብ ወንድሜ፣ ቃሉን አታንብዝብኝ፣ አንብብልኝ።
ምንድን ነው በምድር የተከናወነው ወንድም አለ? ይህ ምን ሆነ ነው?
ኒቆዲሞስ ከጠየቀው በኋላ ያለ
ምንድን ነው በምድር የተከናወነው ወንድም አለ? ምንድን ነው የተከናወነው በምድር?
እኮ ስማኛ፣ ለምን ትጮኻለህ? አትቸኩል፣ ቀስ በል።
እኔ አልጮኩም brother፣ በጣም ረጋ ብዬ ነው እያወራሁኝ ያለሁት።
Just calm down. እኮ አንብብልኝ እኮ መጽሐፉን አንብብልኝ።
ረጋ ብዬ ነው የማወራው።
ምን ይላል ከታች?
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና።